ልቤ እንዳልሆን ማንፈቀድና ኦ እያለሽ ጥለሽው ጠፋሽና ተሻለው ሲባል ተሻለው ሲባል ከነፈልሽ በጠና ተሻለው ሲባል ተሻለው ሲባል ከነፈልሽ አንቺ ጋር።
ይህ ያዳመጣችሁት የዳዊት ወይም ኦራዳዊት አዲሱ ነጠላ ዜማ ነው። ዴቭ እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንዴት ነው ተቀባይነቱ?
ቆንጆ ነው፣ ጥሩ ነው በጣም።
መሀል ላይ በደንብ እናወራዋለን። እኔ ጋር ባለኝ መረጃ በጣም ተወዳጅ ዜማ እንደሆነ ነው። ፕሮግራማችንን በዜማ ጀመርን። እንደ ዜማ ፍስስ የሚል የሚያምር ወግ እንደምናወጋ ተስፋ አድርጋለሁ። ተመልካቾቼ እንደምን ከረማችሁ? እኔ ፈጣሪ የተመሰገነ ይሁን ደህና ነኝ። እናንተሳ በያላችሁበት ሰላም ሁኑልኝ። ሁሉም ታሪክ አለው ፕሮግራማችን ጀመረ። ወጋችን የምንጀምረው እንደተለመደው ነው። ምናልባት ተመልካቾችን አሰልችቶ ይሆን አላውቅም። እኔ በጣም የምወደው በቃ የምወደው part ነው ይሄ ልጅነት የሚባለው ነገር።
እኔ ያው የተወለድኩት ውቅሮ ነው። የትግራይ ክልል ውስጥ ውቅሮ የምትባል ከተማ ነው የተወለድኩት። በእርግጥ ያደግኩት ወደዚህ አካባቢ ነው። አዳሪ ትምህርት ቤት ውስጥ ነው ያደግኩት። የህፃናት ማሳደጊያ ውስጥ ነው ያደግኩት። እዛ ነው እና መወለድ ብቻ ሳይሆን ከ9 እስከ 11 ድረስም እዛ ነው የተማርኩት። ውቅሮ ነው የተማርኩት።
መልሰህ ሄደህ?
አዎ፣ ተመልሼ ሄጄ ማለት ነው። So እስከ ሰባተኛ ክፍል ድረስ አሰላ፣ እዚህ አዲስ አበባ አሰላ እና ባሌ ጎባ ነው የተማርኩት።
ዞረሃታል።
አዎ፣ tour እያደረኩ ነው የተማርኩት። አዳሪ ትምህርት ቤት የህፃናት ማሳደጊያ ውስጥ ማለት ነው። ያው ትምህርት ቤቱ በነገራችን ላይ አዳሪ ትምህርት ቤት ማለት እዛው አይደለም የምንኖርበት ውስጥ አይደለም የምንማረው፣ ያው ከህዝብ ጋር ነው የምንማረው። ግን ህፃናት ማሳደጊያ ውስጥ ነው የምንኖረው አንድ ላይ ማለት ነው፣ ብዙ ሆነን እንደማለት ነው። በኦርቶዶክስ ስር ነው።
በቤተክርስቲያን ስር ያለ።
አዎ፣ በቤተ ክርስቲያን ስር ያለ ነው። በደንብ የቤተ ክርስቲያን ሰዎች በየቦታው በየሀገረ ስብከቱ ያሉ ሊቀ ጳጳሳት በደንብ follow up የሚያደርጉት አይነት ህጻናት ማሳደጊያ ነው። በጣም ደስ የሚል ጊዜ ነበር። በጣም ያው የቤተ ክርስቲያን የተወሰነ የቤተ ክርስቲያን base አለው። ይሄ ግብረ ገብ ትማራለህ እዛው፣ አካሄዱ ራሱ እንትን ስትኖር ራሱ ስነ ስርዓቱ አለው። ይሄ በሂደት የምትማራቸው አሉ። ምግብ ለምሳሌ እራት፣ ያው እራት ላይ ነው በብዛት የምንገናኘው። ትምህርት ላይ shift ኣችን የተለያየ ስለሚሆን እራት ላይ ነው አንድ ላይ የምንመገበው እና እራት አሁን ሲቀርብ ገና ሲዘጋጅ እኛ ተሰልፈን አዳራሽ በር ላይ እየዘመርን ነው የምንጠብቀው። መዝሙር እንዘምራለን የቤተ ክርስቲያን ማለት ነው። ከዛ ስንጀምርም ስንጨርስም በጸሎት ነው። ስንጀምር ጸልየን እንጀምራለን። ስንጨርስ ደግሞ አንድ ሰው ተነስቶ ስብሀት ይላል። ከዛ በሱ ነው የምንዘጋው። እና ይሄ ሁሉም በነገራችን ላይ ስምንተኛ መቀሌ አንድ አመት እዛም ስመለስ ስምንተኛ ክፍል መቀሌ ነው የተማርኩት እና እዛም የህፃናት ማሳደጊያ ነው እንትን ያልኩት። ከዛ ነው ወጥቼ ወደ ቤተሰብ ጋር የሄድኩት። አሁን የምልህ ነገሮች ሁሉም ጋር ተመሳሳይ ናቸው አሉ። አሁን ያልኩ ስነ ስርዓቶች ሁሉም ጋር አሉ። ሁሉም በአንድ አይነት circle ውስጥ ስለሆኑ ማለት ነው። ያው ቦታቸው ነው የሚለያየው እና በዛ አይነት መንገድ ነው እንግዲህ ያደግኩት።
አዎ፣ ያየ አይደል የሚመሰክረው። እና ዴቭ አሁን ያለው ዴቭ ጭምት፣ ዝምታ የሚቀናው፣ ከመሳቅ ይወዳል፣ ግን በጣም የተቆጠበ ሳቅ ምናምን ነው። ልጅ ውስጥ ያኔ የልጅነቱ ዳዊትስ?
የልጅነቱ ዳዊት እንትን ነው። በእርግጥ ከሆነ ጊዜ በኋላ ትንሽ እንትን ምንድን ነው በተለይ ልክ ከአዳሪ ትምህርት ቤት ውስጥ ማለት ህጻናት ማሳደጊያ ውስጥ ያው እንደዚሁ ተመሳሳይ አይነት ግን ትንሽ ዝምተኛነቱ በዛ የሚል አይነት ምናምን እና ጊዜ የሚፈጅበት ለመግባባት ምናምን አይነት ሰው ነው የነበረው። ከዛ በኋላ ልክ ከዛ ከወጣው በኋላ ግን more በጣም እሱ እንደውም እንትን ብሎ እሱ ነገር በጣም ተጋኖ ትንሽ እንትን ነበር ማለት ይሄ በቀላሉ እንትን አትልም፣ selective ትሆናለህ ምናምን። I think የሆነ atmosphere መልመድ አለብህ ይመስለኛል። ከዛ ወጣ ስትል የሆነ የምትለምደው ነገር አለ። አሁን እዛ ጓደኞችህ ያው ወንድሞችህ ናቸው፣ አብሮ ያሉት የሚኖሩት ናቸው። ትምህርት ቤት አብረን ነው የምንሄደው፣ አብረን ነው የምንመለሰው፣ አብረን ነው የምንበላው፣ አብረን ነው የምንጠጣው። ስለዚህ የተወሰነ ነው ከሌላ ከግቢ ውጭ ካለ ሰው ጋር የምናደርገው እንትን የተወሰነ ነው። እሱም ይመስለኛል። ሁለተኛ ደግሞ አስተዳደጋችን ራሱ እዛ ያለው እንትን በደንብ ይሄ ዝም የማለት አይነት ጭምትነት፣ ጨዋታ አለን፣ እንጫወታለን፣ ኳስ ሜዳ አለን፣ ማሊያ ሁሉ ይገዛልናል ምናምን፣ ትጥቅ ምናምን የኳስ ይገዛልናል በአመት አንዴ ምናምን በደንብ እንጫወታለን። በእርግጥ ይሄ እንትን አይደለም ግን by default እንትን ያደርጋል ይመስለኛል፣ ሰብሰብ እንድትል ያደርጋል። ከዛ ባለፈ ደግሞ የተወሰነ ቤተክርስቲያን ምናምን የተወሰነ የእንደዚህ የአብነት ትምህርት ምናምን እንትን ብያለሁ፣ ተምሬያለሁ ለየት ባለ መንገድ ማለት ነው። እና እሱም ትንሽ እንትን ያደርጋል ይመስለኛል፣ ሰብሰብ ያደርጋል ምናምን እንደዛ አይነት ነው። ግን ከሆነ ጊዜ በኋላ ያው እንትን አድርጌ ለአንድ አመት ለ2 አመት ትንሽ ዝም ያለ አድርጎኝ ነበርና ለሌላው ሰው አንተ አይታወቅም፣ ከውጭ ያለ ሰው ግን በደንብ ይጋነናል ያንተ እንትን ያንተ ዝምታ ምናምን። አሁን አሻሽያለሁ በደንብ አሁን ያው።
ቤተ ክርስቲያን ያደገው ዳዊት፣ ቤተ ክርስቲያን ውስጥ ያደገው፣ በቤተ ክርስቲያን ስርዓት ያደገው ዳዊት ቤተ ክርስቲያን ውስጥ ዝፈን የመባል ነገር ገጠመው። ምን አደረገ? በኋላ እናወራለን፣ በደንብ በኋላ ላይ እናወራለን። ምን ተፈጠረ፣ የት ነው፣ እንዴት ነው፣ እሱን ነገር በኋላ እናወራዋለን። እና ዴቭ ከዚሁ ጋር እንደው ሳንረሳው እናያይዘው ብዬ ነው። ስንበላ በጣም ቆየህብን እየጸለይክ። ስለዚህ እሱ ነው፣ እሱ background ነው።
አዎ፣ ብዙ አልቆየሁም እኮ። አይ በነገራችን ላይ እኔን እንደው የኔን ለማጉላት ነው እንጂ ያው ምንም የተለየ እንትን አይደለም። ያው አባታችን ወይ እስክል ነው፣ ለዛ ነው። ግን ያው ያንተ አይረዝምም ሶል።
አይ።
እድሉን ሰጥቶኝ
እኔ ሰው ሲኖር ነው፣ ሰው ሲኖር ነው።
እድሉን ሰጥቶኝ ነው እንጂ ያው።
መንፈሳዊ ሕይወት ላይ አካባቢ ያሉ ሰዎች ምን ምን ልጠይቅ ብዬ እንደውም ቅድም አላዛር ሳለለኝ እንደውም እያወራሁት ነበርና መንፈሳዊ ሕይወቱ ላይ በደንብ ያወራ እሱን ጠይቀው አለኝ። አብራችሁ ግሸን ትሄዳላችሁ ምናምንና እዛ ያስተዋለው ነገር ይመስለኛል።
አዎ፣ መንፈሳዊ ሕይወት እንዳልኩ ያው base ኡ ከዛኛው በተለይ ከህጻናት ማሳደጊያ የመጣ ነው። በተለየ መንገድ እንትን ማለት ቤተክርስቲያን የተወሰነ የአብነት ትምህርት ጀማምሬያለሁ ትንሽ የውዳሴ ማርያም ምናምን እና እሱ አለ በእርግጠኝነት ከሱ ነው ሊሆን የሚችለው። ከዛ በኋላ ያሉት የሄድኩባቸው ነገሮች ብዙ የ academic ነገር ነው እንጂ ያን ያህል ብዙ ወደዛ የሚስብ አይነት ነገር አይደለም። Base ኡ እሱ ይመስለኛል። በተቻለ መጠን ያው ህይወታችን ስለሆነ ያን ያህል የተጋነነ ነገር ኖሮኝ ሳይሆን ያው ህይወታችን ስለሆነ ያው ያለሱ ስለማንኖር ማህበር አለን። ያው ታውቀዋለህ ማህበራችንን ምናምን የመድኃኔዓለም። ከዛ ውጪ ያው እንደዚህ በየአመቱ ምናምን ጉዞዎች እንትን እናደርጋለን። ያው የግሸን በደንብ የታወቀ ነው በየአመቱ ስለምንሄድ ማለት ነው። ያ ነው ብዙ እንትን ያለ ነገር ከአሊታ ራሱ የተለየ ነገር አይደለም ብዙ።
የሄድክባቸው አሁን ቅድም ውቅሮ ተወለድክ፣ ከዛ ውቅሮ ተመልሰህ ተምርሃል፣ ከዛ ባሌ ጎባ፣ ከዛ አሰላ። እንደ አጋጣሚ አውቃቸዋለሁ የነገርከኝ ቦታዎች ምናምን ሁሉም የየራሳቸው ውበት ያላቸው እጅግ በጣም እንደ ማህበረሰብም እንደምንም እንደ መልክዓ ምድሩ ምንም በጣም የእውነት እንግዲህ የራስህ የሆነ በምትሄድበት ሰዓት የቋንቋ የመልመዱ ምናምን ነገር እንዴት ነበረ?
ቋንቋ ብዙ እንትን አይደለም እውነት ለመናገር ያን በጣም ጎበዝ አይደለሁም በዛ ልክ። በእርግጥ ያው አማርኛ ነው የምናወራው እዛም ከተማ ውስጥም እንደዛ ነው የሚወራው፣ አማርኛ ነው የሚወራው normally። እዛም ግቢ ውስጥም የምናወራው አማርኛ ነው። በእርግጥ ለምሳሌ አሰላና ባሌ ጎባ ምን አስታውሳለሁ፣ ትምህርት ቤት ውስጥ ሁለት አይነት እንትን አለ። Shift ሁሉ እንደዛ ነው የነበረው መሰለኝ። ሙሉ ሙሉ subject በኦሮምኛ ቋንቋ የሚማሩ አሉ። ሙሉን subject ደግሞ በአማርኛ የሚማሩ አሉ። እኛ በአማርኛ የሚማሩት ውስጥ ነን እና አምስተኛ ክፍል ላይ ስትደርስ ነው ልክ እንደ አንደኛ ክፍል አንድ ብለህ ኦሮምኛ እንደ አንድ subject የምትጀምረው።
እንደዚህ ቃላት ምናምን አውቃለሁ፣ ጎበዝ ነኝ የተወሰነ ማለት ነው። ያልረሳኋቸው አሉ። ከዛ ግን ብዙ ከዛ ያለፈ ግን አይደለም። ማለት እንደ subject ከመማር ብዙ ያለፈ እንትን practice ያደረኩት ነገር የለም። የምናወራውም life ኣችንም ያው የተለመደው ቋንቋ ስለሆነ፣ በአማርኛ ስለሆነ ብዙ አልተጋሁበትም እሱ ላይ።
አልተጋህበትም ቋንቋ ላይ። መልካም። በምን ቋንቋ ዘፍነህ ታውቃለህ ከአማርኛ ውጭ?
በትግርኛ አለኝ እኮ ዘፈን።
አዎ፣ አንተ እንድታወራው።
በትግርኛ፣ ትግርኛ አለኝ ዘፈን፣ አዎ፣ ሁለት።
አዎ። ዴቪዬ፣ መድረክ ላይ የተለያዩ ነገሮች ይገጥማሉ በጣም በእርግጠኝነት፣ እና የስቱዲዮ ስራ ላይ የተለያዩ ገጠመኞች ይኖሩሃል። ዝም ብለህ እንደው ነገሩን ቀጥ ያለ ነገር ብቻ እንዳናደርገው የምታስታውሰው የተለየ ገጠመኝ አለ?
መድረክ ላይ እንጃ፣ ያው መሀል መሀል ላይ እያስታወስን እንትን እናደርጋለን። አሁን አንድ የማስታውሰው መድረክ እንትን ነው፣ I think ስዊዘርላንድ ውስጥ ነው መሰለኝ። አዎ። እና ማለት show ነው እና እየዘለልኩ ምናምን እየሮጥኩ ነው እንትን ላይ፣ መድረክ ላይ ማለት ነው። እና የሆነ ሰዓት ላይ ምን አስቤ እንደሆነ አላወቅኩም፣ እንዴት እንዴት እንደሆነ አላውቅም፣ ግን እንዴት እንደዞርኩ አላውቅም። የሆነ ብቻ እንዲህ ወደ ላይ ነጥሬ እንዲህ ዞር ያለው ነገር ማለት እና እንዴት እንደዞርኩ ብዙ አላስታውሰውም፣ እንዴት እንዴት አይነት አዟዟር እንደሆነ ማለት ነው። እና ቋ የሚል ነገር ሰማሁ፣ የሆነ ድምጽ፣ እና ድምጽ ነው የሰማሁት። ከዛ ምንድን ነው እንትን ማለት አልታወቀኝም፣ አልለየሁትም። እና ሳክስፎኒስቱ አለ በዛ side ያለው ሳክስፎን ተጫዋቹ ነው። እና ምንድን ነው ነገር እቃ ወድቆበት ነው ምን ሆኖ ነው ምናምን ብዬ ብቻ አለቀ። እንደ አጋጣሚ ደግሞ almost ሊያልቅ አንድ ዘፈን ሁለት ዘፈን ምናምን ነበር የቀረው፣ ማለት እየጨረስኩ ነው፣ ተሰናብቼ ልወርድ ነው። እና ከዛ ወረድኩ በሰላም። ልክ ወርጄ ቁጭ አልኩ አንድ 10 15 ደቂቃ። እዛ ልንወጣ ነው already ይዘውኝ ሊወጡ መጡና እንነሳ ምናምን አሉኝ ማለት። ከዛ እንዴት ልነሳ? ከዛ ለካ እንትን እንዲህ ስዞር ወገቤ ነው ለካ ከኋላ ቋ ያለው። እና እንዴት ልነሳ በቃ በየት በኩል? ከዛ መናገርም እንትን አደረኩ ማለት መናገርም አልፈለኩም። እና ትንሽ ለመነሳት እንደ መነሳት ነው ቁጭ አልኩ። ተነስ እንጂ እንሂድ ሲሉ አይ ትንሽ ቆይ እንረጋጋ፣ እረፍት እንውሰድ ምናምን፣ አየር ልውሰድ እንጂ ገና 10 ደቂቃ ምናምን እኮ ነው ከተቀመጥኩ ነው አልኳቸው። ቆየን ምናምን፣ እየቆዩ ሲሄድ ጭራሽ አቃተኝ መንቀሳቀስ። ከዛ በቃ መጀመሪያ የሞከርኩትም አይነት ነገር መሞከር አልቻልኩም ምናምን በቃ። ከዛ እንደምንም እዛው ቆየን። አንድ መቆየት ሳይኖርብን 2 ሰዓት 3 ሰዓት ዝም ብለን ቆየን የተወሰነ። እና ትንሽ ነገርኳቸው። እና አንድ ልጅ፣ አንድ ጎበዝ ልጅ ነበረ፣ sound DJ እንትን ያደርጋል እና sound ላይ የሚሰራልን እሱ ነበርና እሱ መጥቶ ምናምን እንዴት እንዴት እንዳደረገኝ አላውቅም፣ እንዴት አድርጎ እንዳከመኝ በሆነ በሆነ መንገድ ብቻ እንትን አደረገና የተወሰነ አንድ ሳምንት ምናምን አካባቢ በደንብ ይሰማኝ ነበረ። ሲሄድ ስራመድ ምናምን ድንገት የሆነ የሆነ ሰዓት ላይ ይይዘኛል ምናምን ማለት ነው።
ከዛ በኋላ እንግዲህ ተጠንቅቀህ ተጠንቅቀህ ዙር ነው መርህ።
ከዛ እሱን እያዳመጥኩ ነው። የሆነ ነገር ኪል ካለ ራሱ በቃ ይሄ ወገብ ምናምን ገብቷል እና እሷ አይረሳኝም። እና አሰብኩት አሁን መድረክ ላይ ሆኜ ያ እንደተፈጠረ ባውቅ አስበዋል ምን ሊሆን እንደሚችል ያስፈራ ነበር።
በደንብ ስሜታዊ ነበርክ ስትሰራ ነበር ማለት ነው ያልታወቀ።
አዎ፣ እና ምንም አልተሰማኝም እኮ፣ ምንም ስሜቱም የለም። ወይ እንቅስቃሴ ላይ ስለሆንኩ ይሁን ምናምን አላውቅም፣ ግን ስሜቱ አልነበረም። ስቀመጥም ጨርሼ ምናምን ተሰናብቼ ስቀመጥም ምንም እኮ አልተሰማኝም። ድጋሚ ልነሳ ስል ነው ነገር እየመጣ እና እሱ ከባድ ነበር በጣም።
የጋራ ዘፈኖች በጣም ይዘወተሩ ነበር በቀደመው ዘመን። አሁን ላይ በተወሰነ አሉ፣ ግን እንደ በፊት አይደሉም። እና በጋራ የዘፈንከው አለ? ወደፊት ለመዝፈን ታስባለህ?
በጋራ በፊት አንድ ልክ የአይዶል ያለቀ ጊዜ አካባቢ አንድ ተከታታይ ድራማ ነበር የትግርኛ። እሱ ላይ ድንገት ነው በሆነ አጋጣሚ ነው የገባሁት፣ እንደ ታስቦበትም አይደለም። ለሶስት አንድ የሰራ ነው አለ ማለት already ያለቀ ዘፈን ላይ ነው የገባሁት። በእርግጥ የሆነ part ነው የገባሁት።
እሱ ነው ያለው እስካሁን በጋራ ከሰዎች ጋር የሰራሁት። አሁን ግን አለ አንድ እንደውም ከአንድ ጓደኛዬ ጋር አሁን እያዘጋጀ ነው ያለው አለ። በቅርብ በዚህ 2 ወር ምናምን ጊዜ ውስጥ የሚወጣ ይመስለኛል። እሱ አለ። ከዚህ በኋላ ደግሞ እንደዚህ የማስባቸው አሉ ከሌሎች ከምናውቃቸው ባለሙያዎች ጋር።
አዎ፣ መልካም ይቅናችሁ።
አሜን።
የውጭ ጉዞዎቹን ስለነካቸው እንቀጥላቸው እነሱ ነው።
Okay፣ እሺ። የውጭ ጉዞ እኔ እንግዲህ I think እድለኛ ነኝ መሰለኝ። ልክ የሆነ ሰዓት ላይ በተለይ ከነ አለምኔ መምጣት በኋላ
አለምኔ
ከነሱ በኋላ በደንብ ተዟዙሮ መስራት እድል ነበረኝ በደንብ። So ብዙ ብዙ አይነት ያው በየቦታው ስትሄድ ብዙ የተለየ ማለት ህይወት ውስጥ ከምታደርጋቸው በተለየ ሌላ ሌላ አዳዲስ ነገሮች ስታደርግ ያው ብዙ experience ታገኛለህ እና በጣም ብዙ ነገር እንትን ብያለሁ። ከዛ ውጪ የእኛን ማህበረሰብ በሌላ ሌላ ቦታ ነዋሪ ሆኖ ማግኘት በራሱ፣ እዛ ማየት በራሱ ያው በጣም ትልቅ እንትን አለው። ይህንን ነገር ያው አንተም ትረዳዋለህ እና ሌላ ቦታ ሲያገኝ ስትመጣ ምናምን ያለው excitement፣ ሰው አንተን ለማስተናገድ በቃ ጥሩ ቆይታ እንዲኖርህ የሚያደርገው ነገር በጣም ደስ ይላል። ስራ አስፈቅዶ ፕሮግራም የሚይዝ ሰው አለ ከአንተ ጋር ጊዜ ለማሳለፍ ምናምን እና እሱ በጣም ደስ ይላል። እሰማ ነበር በሌሎቹ በእኛ senior ኦች በትልልቆቹ እሰማለሁ። ግን አንዳንዴ በወሬ የምትሰማውና actually በእንትን በተግባር የምታየው ነገር በጣም ይለያያል እና በጣም እውነት ለመናገር ከቃላት በላይ ነው። በጣም ምክንያቱም አይተዋል። ውጭ በአብዛኛው የትም ቦታ ያለ ሰው ውጭ ከሀገር ውጭ ወጥቶ የሚኖር ሰው በጣም tough የሆነ life ነው የሚኖረው። አኗኗሩ፣ እዛ ያለው ህይወት ጠቅላላ ይሄ ልማዱ ምኑ ምኑ ከሀገር ከኛ የወጣ ነው በብዙ ነገር። ይሄ የቦታ ርቀት ብቻ አይደለም፣ የባህል የልማድ ምናምን የዚህ ሁሉ ርቀት አለን እና ያንን ተቋቁሞ መኖሩ እንዳለ ሆኖ፣ ያንን ተላምዶ መኖር እንዳለ ሆኖ፣ ከዛ ደግሞ በዛ ውስጥ እንደዚህ ኪነ ጥበብ ውስጥ ያለ ሰው በስራ አጋጣሚም በምንም እንትን ሲሄድ ለማስተናገድ የሚያደርጉት ነገር፣ እነሱ እንደ ቤተኛ ሆነው በጣም አንተን comfort እንዲሰማ የሚያደርጉት ነገር በጣም ትልቅ ትልቅ ነገር ነው። በጣም ምን ያህል ሀገራቸውን እንደሚናፍቁ፣ ምን ያህል የራሳቸውን ሰው እንደሚፈልጉ ያሳያል እና በእነሱ ሩጫ ውስጥ ለአንተ በሚያደርጉት ነገር ውስጥ ታያለህ፣ የሚሰማቸውን ነገር ታያለህ በጣም። እና በጣም እውነት ለመናገር በጣም ትልቅ እንትን ነው የምሰጠው፣ ከምሰማው በላይ በቃ ትልቅ ነገር ነው አእምሮዬ ውስጥ የፈጠረብኝ ነገር እና እሱ አንድ ትልቅ ነገር ነው። ከዛ ውጪ ያው አዳዲስ ቦታ ታያለህ፣ ሀገር ታያለህ፣ አዳዲስ የምታውቃቸው ነገሮች ይኖራሉ። ስለየሀገራቱ ምናምን የሚያስገርሙ ነገሮች ይኖራሉ። ከጠበቅከው ውጭ ይሆንብሃል። ለምሳሌ እስራኤል ሲሄድ አስበዋል ሰው ኢየሩሳሌም ከዚህ ሲሄድ ወይ እስራኤል ሲሄድ እስራኤል ብለን የምናውቀው የሆነ ጭንቅላታችን ውስጥ ያለ ነገር አለ እና በተለይ ኢየሩሳሌም እየሄድኩ ነው ብለህ ስታስብ ከተማ በጣም ይሄ ቅልጥ ያለ ከተማ አትጠብቅም። የሆነ በቃ በረሃ ምናምን ድንጋይ ምናምን ተራራ የበዛበት ነገር ምናምን እና የሆነ ገዳም ምናምን ያለበት ምናምን ነው የምትጠብቀው እንጂ ያን እንደዛ ቅልጥ ያለ ከተማ አትጠብቅም።
ምድረ በዳ
እንደሱ አይነት ነገሮች አሉ። So ብዙ ነገር ነው የምታየው። ደስ ይላል በጣም።
አዎ፣ ሌላው ያው የምናወራው እዛ ስላሉ ወንድምና እህቶቻችን ናቸው። ወንድምና እህቶቻችን ስለሆኑ የመናገር ለእነሱ አስተያየት የመስጠት መብት ስላለን ስለምንወዳቸው ጭምር ማለት ነው። የታዘብከውን እስኪ ምንም እኔ እነግርሃለሁ የታዘብኩትን በደንብ። እኔ ብቻ ሳልሆን እኔ ብዙም ውጭ አልሄድኩኝም ምናምን ወዳጆቼ የሄዱ ሰዎች በጣም ታዘበው ከፍቷቸው የሚመጡት ነገር አለ። ምን ታዘብክ?
So ውጪ አሁን አንድ የታዘብኩት እንዳልኩ አንደኛው በዛ ሁኔታ ውስጥ ያው በጣም አስቸጋሪ በሚባል በጣም ጊዜ የተጣበበ ጊዜ ምናምን ባለበት ሁኔታ ውስጥ ናፍቆታቸውን ያላቸውን ነገር ለማሳየት የሚያደርጉት ነገር እሱ አንድ ነገር ነው። ሌላው ምንድን ነው እንግዲህ የኛ ሰዎች ጋር የታዘብኩት ነገር ምንድን ነው መሰለህ? ማለት አሁን አንዳንዴ እዚህ የማታየውን አይነት መተሳሰብ፣ እዚህ የማታየውን አይነት፣ ለምሳሌ በጣም የሚገርመኝን ነገር ልንገርህ። በጣም ለዚህ ደግሞ እንደው በደንብ በቃ ጥሩ ምሳሌ አድርጌ የምወስደው ለምሳሌ እስራኤል። በነገራችን ላይ በሄድኩበት አጋጣሚ አንድ ሶስት ጊዜ ሄጃለሁ መሰለኝ። በሄድኩበት አጋጣሚ ልክ ቤተሰብ ጋር ደርሶ እንደመጣ ሰው ስመለስ አልቅሼ ነው የተመለስኩት። አሁን እንዳስቅም ልክ አሁን አለ የሆነ ቤተሰብ ጠይቅ ምናምን ስትለያይ የምታለቅሰው ነገር አለ። በትክክል በቃ በስነ ስርዓት አልቅሼ ስለሆነ ረዥም ሰዓት ቁጭ ብዬ ማለት እየየ ብዬ ነው ያለቀስኩት። እና በቃ አትችልም ስትሄድ ለስራ ብለህ ነው የምትሄደው ምናምን፣ show ልታሳይ ነው የምትሄደው ምናምን። ስሄድና ስመለስ የምሄድበትና የምመጣበት ስሜት በጣም የተለያየ ነው። እዛ አሁን ላይ ይቅርታ እንግዲህ ይሄ በትስብእት ደረጃ ነው እና
ስለሚጠቅም ነው እኮ ነው። አዎ፣ እኛ ካልተነጋገርን
ያው እዚህ ያላየሁት ሰው ባየው ልክ አይደል የሚኖረው ሰው፣ ያላየሁትን ነገር አይቻለሁ እዛ። ምናልባት ይኖራል ብዬ አሁን ላይ ጭራሽ ደግሞ ሳይ አሁን እውነት አለ ምናምን ብዬ እንዳስብ የሚያደርገኝ አይነት ነገር። ለምሳሌ እዛ አንድ ባህል አለ እንግዲህ አብዛኞቹ እዛ ያሉት ወገኖቻችን ቤተ እስራኤላውያኑ ምኑ ያው ከዚህ የሄዱ ናቸው በብዛት። ስለዚህ እዛ ለምሳሌ ቅድም እንዳልኩ እንግዳ የሚቀበሉበት የሚያስተናግዱበት መንገድ ምናምን በጣም ነው የሚገርመው። ማለት ይሄ ማስተናገድ መቀበል ብቻ እንዳይመስልህ። ለምሳሌ ተጋብዘህ አለመሄድ አትችልም፣ መብት አይደለም። አትችልም ስልህ አትችልም ነው። ይሄ የህሊና ወቅሶ ምናምን እኮ አይደለም። አትችልም፣ አይፈቀድልህም።
ትመጣታለህ፣ ትመጣታለህ። በዚህ መጠን ሰው ይፈልጋል።
የሆነ መልእክት ነው የምትነግራቸው። አሁን ሳትሄድ ስትቀር አልተመቸህም አይደለም ነገርየው። በቃ ማለት አሁን ለምሳሌ አንድ የገጠመኝን ልንገርህ። ከዚህ ለሁለተኛ ጊዜ ሲሄድ ነው ይመስለኛል እና እንትን እቃ ይዤላቸው እንዲሄድ ፈለጉ ሰዎች በሰው በሰው አግኝተውኝ የሆነ እቃ ይዤላቸው ሄድኩ ከዚህ። እና እንደ አጋጣሚ ኢየሩሳሌም ነበረ የማቀብለው። እና እዛ ያው እንደምታውቀው እዛ ነዋሪ ማለት የዛ ዜጋ የሆኑ ሰዎች የውትድርና ግዴታ አለባቸው በየጊዜው። በአመት I think ለ3 ወር ለተወሰነ ወር ያህል ስልጠና መውሰድም አለባቸው። እና እዛ ግዳጅ ላይ ነበር ሰውየው። እና ከዛ መጥቶ ነው አንድ አፍታ ወጥቶ ነው የሚቀበለኝ ማለት ነው። እና አውጥቶ ብር ሊሰጠኝ እና እኔ እንዴት ይሆናል ልቆጣ ማለት ነው። እንዴት እንደዛ ታደርጋለህ? ምን ማለት ነው? ምንም ችግር የለውም እኮ በቃ የሆነ ትንሽ እቃ ነው፣ ብር ይዤው ነው የመጣሁት ማለት እንዴት ብር እንዴት ትሰጠኛለህ ምናምን ስለው ነበሩ ከኔ ጋር። እንግዲህ ኢየሩሳሌም ጎልጎታን ልናይ ነው የሄድነው። ስራ ኖሮኝ አይደለም፣ ቴልአቪቭ ነው show የነበረው። ጎልጎታን ለመሳለም ስንሄድ ነው በዛ አጋጣሚ ያቀበልነው እና አብረውኝ የመጡ ሰዎች ነበሩ ሊያሳዩኝ ምናምን ማለት ነው። አንድ ሶስት አራት የሚሆኑ። እኔ ተቆጥቼ ምናምን ምናምን በቃ ዘራፍ ብዬ ምናምን ሳበቃ ጀመሩ እነሱ ማለት ነው እኔ ላይ፣ ጤነኛ አይደለም እንደ መሀል እንደ ምናምን ማለት ጀመሩ ማለት ነው። እና ምን ሆኖ ነው በቃ በጣም ግራ ገባኝ። ምን ብዬ ነው ተሳስቼ የሆነ ነገር ተናገርኩ እንደ ምን በቃ በጣም ተጨነቅኩ ለአንድ ለ10 ለ20 ደቂቃ። እዛ ለማንኛውም በቃ ተቀበል ተቀበል ምናምን አሉኝ። ተቆጥቶ ነው ያለኝ። እንዴ ይሄ እኮ በቃ ትክክል አይደለም፣ ምን ሆናችሁ ነው እናንተ ሰዎች፣ እንደዚህ አይደረግም እኮ ምን ማለት ነው ምናምን፣ ተቀበል ችግር የለውም አለኝ። ተቀበልኩ። ከዛ ምን አለኝ፣ ብችል እኔ ግዳጅ ላይ ስለሆንኩ ነው እንጂ ብችል ቤት ጠርቼ ነበረ፣ ምሳ አዘጋጅቼ ነበር ማክበር የነበረብኝ፣ ግን ስላልቻልኩ ነው እንግዲህ ምን ላድርግ፣ ግዴታ ነው ተቀበል ምናምን አለኝ። ተቀበልኩ። ከዛ በሊያዙ በቃ ማለት በጣም እንደውም ተናደድኩባቸው። ምን ሆናችሁ ነው እናንተ የምትቆጡኝ ሰውየውን እንደዚህ ምናምን ስላቸው፣ ኧረ እንደዛ አይደለም፣ ምን ሆና ነው፣ እንደውም አንተን ነው መቆጣት ያለብን፣ ልክ ነው፣ ሰውየው ፊት አይሆንም ብንል አንተን understand ሊያደርግ ይችላል። እኛ ስለምናውቀው እኛን understand አያደርገንም። ጭራሽ ለካ ምንድነው ሰውየው እኔ ሊጋብዝ ስላልቻለ ነው እንደዛ ያደረገው አልፈልግም ማለት አሁን እሱን ሌላ ጊዜ ላገኘህ አልፈልግም።
ያደረገው። Okay፣ አዎ።
ሌላ ጊዜ ከኔ የሆነ ነገር ብትፈልግ ወይም አንተ እንግዳ ሆነ የሆነ ቦታ ብትመጣ እኔ ባገኘህ እዳ እንዲኖርብኝ አልፈልግም ማለት ነው። አይገርም? አሁን ይሄ የመግደርደር ምናምን የሚባል ነገር አይደለም። እሱ እንደዛ አይደለም። እንደዛ ነው መልእክቱ። እና የተቆጣንህ ለዛ ነው። አንተ ስለማታውቀው ነው። እሺ አንተን ምንም ላይል ይችላል። እኛን እያየን ዝም ብንል ግን እንትን አይደለም አለ። አለመቀበል፣ ተጋብዘህ ምናምን አይ አልመጣም ችግር የለውም ኧረ በዛብኝ ይሄ ነገር ምናምን ብትል
አልፈልግም ማለት ነው።
አዎ በቃ ክብሩን አለመቀበል ነው። ያንን ማድረግ አልፈልግም። በቃ ነገ ሌላ ቦታ ባገኘህ ደግሞ በዚህ አይነት መንገድ አንተን እዳ እንዲኖርብኝ አልፈልግም እንደማለት ነው። እና በጣም በጣም ነው የደነገጥኩት። በጣም ነው የጥፋተኝነት ስሜት የተሰማኝ። እኔ በምን እንዴት ላቅ እችላለሁ ምናምን አልኳቸው። ስለማታውቅ ነው የነገርንህ ምናምን አሉኝ። እና በጣም ረዥም ጊዜ ሳስበው ነበር። እዚህ መጥቼ ያልነገርኩት ሰው የለም። ያልጠየቀኝን ሰው ሁሉ ና እያልኩ ነው ስነግረው የነበረው። ማለት በጣም ይሄ ትልቅ እንትን ነው። ሁለተኛ እዛም ትሄዳለህ፣ አዳራሽ ውስጥ ይመጣሉ፣ ያንተን show ይከታተላሉ ምናምን፣ ሆቴል ውስጥ ይመጣሉ ምናምን፣ በቃ ሊያጫውቱ ሊያናግሩ ይፈልጋሉ ምናምን። እንደውም ምናልባት ሌላ ሚዲያ ላይ ብዬ አውቃለሁ። ኢትዮጵያ የተጻፈበት ምክንያት እነሱ ናቸው። በነገራችን ላይ ያው መጥተው ለምን ስለ ሀገር ዘፈን የሆነ slow ዘፈን ለምን አትዘፍንም ብለውኝ ነው። በእነሱ እንትን ነው እንጂ በዛን ሰዓት የመጻፍ ሀሳብ አልነበረኝ። አዎ ሀሳብ አልነበረኝም። ትዕዛዝ ነው እንጂ ያስተላለፉት ቀጥታ ምንም እንትን አይደለም። እንዴ ጸበል አሁን ስትሄድ ስለ ሀገር ዘፈን slow ዘፈን ያው በቃ ምን አይነት ዘፈን እንደምዘፍንም ነግረው ማለት ነው። የእውነት ደግሞ በጣም በቃ ሌላም ነገር ማለት አንተ የምችለውን ነገር ሌላም ነገር ቢያዙ የሚገባቸው አይነት ናቸውና ስመለስ አልቅሼ ነው የተመለስኩት። ምክንያቱም እንደ ቤተሰብ ነው የሚያዩ እነሱ ራሱ በቃ ማለት አለማልቀስ ራሱ አልችልም። እንግዲህ እንደው በቃ ጌታዬ እንደው መሄድህ ነው ምናምን በቃ በጣም ነው እንትን የሚያደርጉ። በቃ እነሱ ቤት ምናምን እነሱን ልጠይቅ ሄደህ ምናምን እነሱ ቤት ከርመህ ምናምን የምትወጣ ነው የሚመስለው፣ ሆቴል ውስጥ የቆየህም አይመስልም። ይሄ በጣም ትልቅ እንትን ነው እና አሁን ላይ ይቅርታ አድርግልኝ ምንም እንትን ማድረግ አልችልም፣ ግን አሁን ላይ በምታዝበው አይነት ልክ አሁን እኛ ጋር ያለ አይመስለኝም።
እዚህ
አይመስለኝም። አዎ መሰረቱ ይሄ አይደለም። ይሄ ነው እኮ መሰረቱ። ከዚህ ነው የሄደው። እዚህ የነበሩ ሰዎች ናቸው ሰዎች እኮ፣ ግን አይመስለኝም። በዛ ልክ እንደዛ መከባበር፣ በዛ ልክ ቦታ መሰጣጣት ምናምን ያለ ነው ብዬ አላስብም። ማለት ውስጣችን አለ of course፣ ግን practically ያንን ነገር እያሳየን ነው ብዬ አላስብም። እና በጣም ሁሌ የሚገርመኝ ነው። ከዚህ በኋላ ስድስት ሰባት ጊዜ ሌላ ቦታም ላወራው እችላለሁ ይሄን ነገር እደጋግመዋለሁ። ምክንያቱም መወራት ያለበት ነገር ነው። ሁሌ እንዲህ አየን እንዲህ መጥፎ ነገር ነው እንደዚህ እኮ ሆኖ ምናምን ብለን እንትን ከማድረግ ጥሩ ነገር ያየነውን መናገር ሳይሻል አይቀርም ይመስለኛል። አሁን ላይ ያየነውን የታዘብነውን ጥሩ ነገር ማውራቱ ነው የሚሻለው፣ የሚመልሰውም እሱ ነው ይመስለኛል። እና በጣም ይሄ አንድ እንትን ነው እና አንድ ይሄ ገርሞኛል። ማለት በጣም የገረመኝ ከሌላ ሀገር ስለመጣሁ አይደለም፣ እኔ አፍጋናዊ አይደለሁም ኢትዮጵያዊ ነኝ። ግን የገረመኝ እዚህ በደንብ ያላየሁትን ነገር ሌላ ቦታ ሌላ ዓለም ውስጥ ናቸው ብዬ በማስባቸው ሰዎች ምናልባት አኗኗራቸውን የነበረውንም ነገር ይረሱታል ብዬ በማስባቸው ሰዎች ያንን በመማሪ በማየቴ ነው አሁን አንዱ የገረመኝ፣ አንዱ ትዝብት ይሄ ነው። ሌላው እንዳልኩ እንደው ያው የእሱን እንትን ልጋራና የምገልጽበት ቃላት ነው ያልነበረው። ማለት በሱ ልክ ምናልባት ዶክተር አለማየሁ ዋሴ በዚህ አጋጣሚ በጣም በቃ ማለት ከ interview ጀምሮ የእሱ ነገር በጣም የሚያስተምረኝ አይነት ማለት ብዙ ነገር ነው የምማረው ከእሱ interview ም ከምንም እና በጣም አመሰግነዋለሁ። እንደዚህ ትውልድ ሰው እውነት ለመናገር አንድ ያለው ነገር አለ የሚገርምህ፣ ኢትዮጵያና ኢትዮጵያውያን እየተዋደዱ ማለት ያው ሀገር ሀገር ነች። ኢትዮጵያውያን ደግሞ ሀገራቸውን ይወዳሉ ኢትዮጵያን። ግን አንዳቸው ያለ አንዳቸው መኖር ይችላሉ ብቻ ሳይሆን እንደውም አንዳቸው ያለ አንዳቸው መኖር እንደ እንትን ነው አሁን ላይ እንደ ባይኖሩ ነው ጥሩ አይነት ነገር። አንዳቸው ያለ አንዳቸው ቢሆኑ ማለት ቢነጣጠሉ ጥሩ የሚሆኑበት ሁላ አጋጣሚ አለ እና እሱ ነገር ይገርመኛል ምናምን ብሎ ያብራራበት የሆነ አንድ ቦታ ላይ እንደዛ ሲል ሰምቼዋለሁ። እና ምንድን ነው መሰለህ ሌላ ቦታ ያለው ትጋቱን ታያለህ፣ ሰዓት አጠቃቀሙን የሀገሩን እንትን ወዲያው ለምዶት ሁሉም ነው ሊባል ይችላል። አሁን ለምሳሌ እንደዚህ ስንል ሌሎች ሰዎች አይ በቃ ለመቀየር እስከሄዱ ድረስ ምናምን ሊል ይችላል። ብዙ ሰው ለመቀየር ሄዷል። ከብዙ ቦታ ነው ሰው ጀርመን ብትሄድ ከብዙ ቦታ ስደተኛ አለ ጀርመን፣ ኢትዮጵያዊ ብቻ አይደለም። ግን ያለው ትጋት በአንድ atmosphere ኡን ለምዶት የሚቆጣጠሩት ነገር የሆነውን ሰዓት ላይ የሀገሩ ዜጋ ሁላ በዛ ልክ እንደው ተግቶ ይሰራል እውነት ለመናገር ምናምን ልትል ትችላለህ።
እሱን ነገር አይቻለሁ። በጣም completely ነገሩ ሁሉ ነው የሚቀየረው። አንዳንዴ እዚህ የምታውቃቸውን ሰዎች ሌላ ቦታ ታያለህና ነገር አለማቸው ሁሉ ተቀይሮ ምናምን ታገኛቸዋለህ። በቃ በቅርብ የምታውቃቸውን፣ አኗኗራቸውን የምታውቃቸው ምናምን አይነት ሰዎች አስተሳሰባቸው ተቀይሮ ምናምን እና በተለይ ለጊዜ ያለ እንትን፣ ለጊዜ ያለ አስተሳሰብ፣ ለሰው ያለው value። ሌላው በጣም ማለት በእርግጥ ኢትዮጵያውያን እዛ ኢትዮጵያውያን ላይ ብቻ ያየሁት ነገር ባይሆንም ለምሳሌ ሀገራቱ ውስጥ ሌላ ያየሁት ነገር ምንድን ነው መሰለህ? እኔን የማይመስለኝ ነበር። ለምሳሌ ለሰው በጣም ትልቅ value ይሰጣል ብዬ የማስበው እኛ ሀገር፣ የትኛውንም ሀገር ከእኛ ሀገር ጋር አወዳድሬ አላውቅም። ለንጽጽር ሁላ አቅርቤ አላውቅም። በጣም ማለት ያው ኢትዮጵያ የእግዚአብሔር ሀገር ነች፣ የሃይማኖት ሀገር ነች። መንፈሳዊ ነገሯ በጣም የበዛ ሀገር ናት። ያው እኔ ብዬው ሳይሆን ያው የሚታወቀው ያ ነው። በመላው ዓለም የምትታወቀው በዛ መንገድ ነው። ከዛ አንጻር ለሰው በቃ ሰው ትልቅ value ያለው ኢትዮጵያ ውስጥ ብቻ ነው ብዬ አስብ ነበር። እዛ በሳይንስም በለው በ definition ነው በለው በምንም ይሁን በምንም ከየትም ይምጣ በጣም በተቃራኒ እንትን ከዚህ ተቃራኒ ነው እዛ ያለው ነገር። የሰውን ትክክለኛ value የምታየው እንደውም ስትወጣ ነው። እንግዲህ የታዘብኩት ነው ይሄ በብዙ ነገር ማለት ነው። ይሄ በአካሄዶች፣ ሀገሩ ላይ ባለው ሕግ፣ ከትራፊክ ሕግ ጀምሮ ምናምን ምናምን በእያንዳንዱ ነገር ብዙ ነገሩ ለሰው እንትን priority የሰጠ ነገር ነው አለ። እሱን አይቻለሁ። Even እንግዲህ አስበው ይሄ የእንስሳ መብት የምናምን ተብሎ በቃ ሰው ከእንስሳ ጋር ተነጻጽሮ ሁላ መብት ምናምን እንትን ይደረጋል ምናምን በሚባልባቸው አይነት ሀገራት still ግን ሰው በጣም ያለው value ትልቅ ነው። እርስ በርስ የሚሰጣጠው value በጣም ትልቅ ነው። ይቅርታ ማለት ዝም ብሎ እንትን አይደለም። እዛ sorry በጣም ትልቅ ቃል ነው። ሰው ስታወራ ዝንጥል አድርገህ ምናምን እንትን አታደርግ ማለት በጣም ይለያል። ይሄ እዚህ የምትጠብቀው ነገር ነው። እዛ ከየት አምጥቶት ነው ምናምን የምትለው መጀመሪያ ስትሄድ ምናምን። እና የሆነ ሰዓት ላይ እንቀልድ ነበር እንደውም ከሙዚቀኞቹ ጋር ምናምን ጠርተን እንትን ማለት እንከራከር እንደ ይሄን ነገር እናስመልሰው እንደ ምናምን እንላለን። ማለት ከየት አምጥታችሁት ነው ምናምን ነው የምንላቸው። እነሱ እኛን ነው በዛ መንገድ የሚያውቁን። ሀበሻ ሲባል በተለይ ኢትዮጵያዊ ምናምን ሲባል ያውቁታል። የሆነ የሚያውቁበት እንትን አለ። ለምሳሌ ስነ ስርዓት፣ አክብሮት፣ ይሄ ፈሪሃ እግዚአብሔር ምናምን የሚባል ነገር በቃ ኢትዮጵያ ውስጥ አለ፣ የሀበሻ መገለጫ ነው ብሎ ነው የሚያስቡት። Of course ነው፣ መገለጫ ነው በእርግጥ። ግን እነሱ ጋር ያለን ነገር ስታይ ግን በተለይ አሁን ላይ ብዙ ቀርቷል። በቃ የለም፣ በታሪክ ነው ወይም መጽሐፍ ላይ ነው የማውቀው ይሄን ነገር ምናምን ብለህ የምታስበው ነገር እነሱ ላይ ታያለህ። እነዚህን ነገሮች በጣም ታዝቤያለሁ ከእንትን ማለት ነው ከውጭ።
አዎ፣ እንግዲህ ምንድን ነው ሌላ እንደው ምናልባት አስተውለህ እንደሆነ አላውቅም፣ ብዙ ሰዎች የሚሉኝ ነገር ለምሳሌ አንዱ በጣም እዛ ታዘብን ከሚሉኝ ነገሮች አንዱ እዛ ያሉ ወንድምና እህቶቻችን ብዙ ጊዜ የቤተ ክርስቲያን እንግዲህ የእንትን ብሔር ቤተ ክርስቲያን፣ የእንትን ብሔር ቤተ ክርስቲያን፣ በአንድ ቤተ ክርስቲያን ማለት ነው አይነት መከፋፈሎች፣ እዛም ይሄ እርስ በርስ መጠላላት የሆነ ነገር አለ። እና እሱ እንደው በቃ አንድ ሰው ምን አለኝ፣ ይሄ ሄድኩኝ እና ሄድኩኝ አለ። ከዛ ይዤ ሰው ይዤ ነው የሄድኩት። አግኝቼ ሌላ ቦታ አግኝቼ እህቴ ጋ ነው ሄድኩኝ። እህቴ ጋ ደግሞ የሚጠብቁኝ ሰዎች ነበሩ። ሲሄድ አለ እንደዚህ የ group ነገሩ በብሔር እንትን ማለቱ እንዳለ ግልብጥ ብለው ጥለው ሄደዋል። ቤቱ ባዶ ሆኗል። ማለት እኔ ያው ልጁ neutral ነው፣ ነፃ ሰው ነው። ከማንም ማንም ወዳጁ ሊሆን ይችላል። እንደው በቃ እኛ ደስ የሚለን ስትዋደዱ ነው እና እንደዚህ እንደዚሁ እንደው እነዚህን ከታዘብክ ብዬ ነው።
ትክክል። አዎ፣ ገጥሞኝ አያውቅም። እውነት ለመናገር አሁን ያልክ ማለት በወሬ ደረጃ ሰምቼዋለሁ። ምናልባት እንግዲህ ወይ አልሄድኩ ይሆናል እንደዛ አይነት ቦታና በወሬ ግን ሰምቼዋለሁ ይሄን ነገር። እውነት ለመናገር የሚጠበቅ አይደለም። አንደኛ በቤተ እምነት ደረጃ አሁን ለምሳሌ እንደዚህ አይነት እንትን መቼም ፈጣሪ አለን። ፈጣሪን ብንወድ ብንፈራ ነው ቤተ እምነት የምንሄደው አይደል? ያው ፈጣሪን ፈልገን ነው የምንሄደው። ፈጣሪ ደግሞ አይደለም አንድ ሀገር ውስጥ ሆነን በሆነ group ስም ተሰጣተን ልንለያይ አይደለም። የትኛውም ዓለም ያለው ሰው በነገራችን ላይ እኩል ነው ለፈጣሪ።
ለዓለም ነው፣ ለኢትዮጵያ ለአፍጋኒስታን ምናምን አይደለም መጥቶ የተሰቀለው፣ ለዓለም ነው የተሰቀለው። ስለዚህ እኛ የምናጣጥላቸው ፈጣሪ እንዳለ አያምኑም፣ ምንም በድንጋይ ነው የሚያምኑት ብለን የምናስባቸው ሰዎች፣ በጣም እኛ ግብዞች ሆነን የምንንቃቸው ምናምን ሰዎች ራሱ ለእግዚአብሔር በጣም ትልቅ ዋጋ አላቸው። እነሱንም ለማዳን ነው የተሰቀለው። ስለዚህ እሱ በደሙ አንድ ያደረገውን ፍጡር አንተ በራስህ አንድ አድርጎ አንተ በራስህ እየተለያየህ ፈጣሪ ማምለክ ማለት ይሄ ተገቢ አይደለም። ሁለተኛ ደግሞ ሁሉም መቼም ይወልዳሉ አይደል? ማለት ይወልዳሉ፣ ቤተሰብ ይኖራቸዋል ምናምን። እንደዚህ አይነት ነገር ስታደርግ እኔ ቀላል ነገር የሚመስለኝ በቃ ልጅህ እንዲማር የማትፈልገውን ነገር ለምንድን ነው ለሌላ ሰው የምታሳየው? ልጅህ እንዲያውቀው የማትፈልገውን ነገር ማለት ለልጅ የማታስተምረውን ነገር ለምን ለሌላ ሰው ታሳያለህ? ልጅህ እንዲኖረው የማትፈልገውን አይነት ባህሪ ለምን ታሳያለህ? አንተ ራስህ ወጥተህ ከአንተ ነው የሚቀረጸው እኮ አይደለ እንዴ? ቤቱ የልጅ የመጀመሪያ ትምህርት ቤት ቤቱ ነው፣ ወላጆቹ ናቸው። አንተ ላይ ያላየውን ጥሩነት ሊያመጣ አይችልም። አንተ ላይ ያላየውን ክፋት ሊያመጣ አይችልም። ቤት ውስጥ ከሰማው ነገር ጀምሮ ነው የሚማረው። ስለዚህ ሀገር ችግር የለውም፣ ያን ያህል አስፍቶ ማሰብ የሚያስፈልግም። ሀገር ኃላፊነት የሚባል ነገር ሲታሰብ እዛው ልጆቻቸውን እዩ ሰዎች፣ በቃ ሌላ ነገር አይደለም። ልጆቻቸው ተመልሰው እንዲህ አይነት አሁን የምናየው አይነት ደስ የማይል ነገር፣ የምናየው አይነት ጣት መቀሳሰር ውስጥ ድጋሚ ከሌላ ሰው ጋር እንዲገቡ፣ እንደዚህ አይነት ጣት እንዲቀሳሰሩ የሚፈልጉ ከሆነ ያ ነው በቃ እንትን እርግጠኛ ነኝ ማንም አይፈልግም። ወልዶ እንደዛ አይነት ሰው ማሳደግም ልጁ እንደዛ አይነት ኑሮ እንዲኖርም አይፈልግም። የተሻለ ሰላማዊ ከሁሉም ጋር ተፋቅሮ እንዲኖር ነው የሚፈልገው ሁሉም ሰው። ሁሉም ወደ ቤቱ ሲመለስ በነገራችን ላይ ከራሱ ጋር ይሆናል። የሚገርም ነገር የሆነ በ group ስንሆን ምናምን አለ የሆነ የምናመጣው ነገር፣ እንደ character እንደ ገጸ ባህሪ የምንቀየረው ነገር አለ እንጂ ወደ ቤታችን ስንገባ ከራሳችን ጋር ስንሆን እኮ አለ ሌላኛው መልካችን አለ። ስለዚህ በዛኛው መልክ ነው ማሰብ ያለባቸው። ያንን ስታደርግ ወንድምህን ማሰብ አለብህ፣ ልጅን አጠገብ ያለውን ሰው ማሰብ አለብህ። እና ሁለተኛ ደግሞ እግዚአብሔርን አመልካለሁ ብለህ ያውም ቤቱ ድረስ እየሄድክ ቤቱ ሂደህ በሌላ አይነት ነገር እርስ በርስ ስም ተሰጣጥተህ እንትን ማለቱ በራሱ በጣም የሚያሳፍር ነው። ከኛ ደግሞ አይጠበቅም። እኛ ዓለምን የምናስተምር ሰዎች ነን። በደንብ ይሄ ዓለም ራሱ የመሰከረው ነገር ነው። የዓለም ሰው ሌሎች ሰዎች ራሱ እኛን በዚህ መንገድ ማየት አስበው እንግዲህ የሚታዘቡት ሰዎች በምን መንገድ እንዴት እየሳቁ እንደሚያዩን አስበው። በጣም ነው የሚያሳዝነው።
በጣም thank you ዴቪዬ። በጣም ደስ የሚል ቆይታ እያደረግን እንገኛለን። ተመልካቾቼ እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። አሁንም አብራችሁ ቆዩ። ገና ምን ተይዙ ገና ጀመርን እንጂ ብዙ እናወጋለን። ሁሉም ታሪክ አለው። ተመልሰን መጣን ተመልካቾቼ። እንግዲህ ዴቪዬ እዛው እዛው ልመልስህና ወደ ሀገር ውስጥ እንዳገባ እየከለከልኩ ነው። እዛው ውጭ ላይ ያስቀረሁ።
እሺ።
አንድ ገጠመኝ ሳወራ ነው እንደውም አንተም የነገርከኝ የቤተ ክርስቲያኗ ነገር።
ኦ አዎ፣ የውጭ አሁን በብዛት
መድረክ ቤተክርስቲያን ላይ ተዘጋጅቶ ዝፈኑ ተባላችሁ። እንደሱ
እንትን ነው Europe፣ እንግዲህ Europe ነው እንደዛ አይነት ነገር ያየሁት። እና አንዳንዴ እንደዚህ የቤተ ክርስቲያን ይዞታዎች ይዞታ የሆኑ አዳራሾች ምናምን አሉ። እና እኔ ያው እንትኑ አልነበረኝ፣ መጀመሪያ የሄድኩ ጊዜ ነው። ስዊዝ ነው፣ ስዊዘርላንድ ነው። Actually ራሱ ቤተ ክርስቲያን አይደለም፣ ማለት የቤተ ክርስቲያን ነው አዳራሹ። እና ያው እንግዲህ የተለያየ አገልግሎት ይውላል ነው፣ እንግዲህ ይከራያል፣ ያከራዩታል። ሃይማኖታዊም ነገር ለሌላም ለኮንሰርትም ለምንም ለሰርግም ለምንም ይከራያል። እና እኔ አላቅም ገና እንትን ማለት እንደዛ አይነት ነገር እንዳለ አላቅም ነበርና ገባን። ስንገባ sound check ለማድረግ ምናምን ነው፣ በዛውም ቦታውን ለማየት ምናምን የገባ ነው። ከባንዶቹ ጋር ገባን ማለት ነው። ሳይ ስዕሎች ምናምን እንደዚህ ተሰቅለዋል። ከዛ ነው ያወራነው ከ promoter ኡ ጋርና እንዴ ይሄ ነገር ምንድን ነው? የምን ስዕል ነው? ምንድን ነበረ እዚህ ምናምን ስለው የቤተ ክርስቲያን ነው እኮ አለኝ ማለት ነው። እና አስበው በቃ እንዴት በጣም ነው እንትን ማለት በጣም ነው የሚያስደነግጠው። እዛ ተለምዷል እንደነገርኩህ እንደ ቢዝነስ ነው እንትን የሚያደርጉት። በቃ አዳራሹን actually በነገራችን ላይ ከዛ ሁሉ የባሰ ምን ሰምቻለሁ መሰለህ? ማለት እኔ በአካል አልገጠመኝም እንጂ ሌላ ቦታ ሌሎች ሰዎች ሰው የሰማሁት exact ራሱ የሚቀደስበት ወይም ደግሞ የሃይማኖት activity የሚካሄድበት ቦታውን ራሱን ሌላ ቦታ ለሌላ አገልግሎት ሁላ ለቀው ለሌላ አገልግሎት ሁላ የሚውልበት እንትን አለ። ከዛ ተመልሶ ለሆነ ሆነ አገልግሎት ውሎ እንደገና ልክ ሲፈለግ ደግሞ ሃይማኖታዊ ስርዓት የሚካሄድበት ምናምን እንደዚህ አይነት እንትኖች አሉ። ይሄ የተለመደ ነው። የነጮቹ already Europe በተለይ እንግዲህ እንትን ያልኩት ማለት ነው። ጭራሽ የባሰ ነው። ይሄኛው at least exact ራሱ ቤተክርስቲያኑ አይደለም ወይም የእምነት ቦታ አይደለም፣ የእምነት ቦታው ይዞታ ነው ይሄኛው አዳራሽ። እንደዛም ሆኖ ግን ስዕል እንደአጋጣሚ የነጮቹ ነው፣ I think የካቶሊክ ቤተክርስቲያን ይመስለኛል፣ ስዕሎች አሉ ምናምን ተሰቅለዋል።
መንፈሳዊ
መንፈሳዊ ስዕሎች ስዕል አድኖ አለ ተሰቅሏል። እና እሱን አይቼ ነው እንትን ያልኩት። ከዛ ሳይ በጣም ምንድን ነው ምን መጀመሪያ ዝግጅት ኖሮ የሆኑ ሰዎች ልክ አሁን እዚህ መንፈሳዊ ፕሮግራም እንትን ለማድረግ የትኛው ሆቴል አዳራሽ ውስጥ መጠቀም ትችላለህ። ለምሳሌ የሆነ ፕሮግራም ማዘጋጀት ትችላለህ። መንፈሳዊ ፕሮግራም የሆቴል ውስጥ ወይም ሌላ አዳራሽ ልክ እንደዛ ነው የመሰለኝ እና የሆኑ ሰዎች ስዕል ሰቅለው ምናምን የሆነ ፕሮግራም የነበረበት ነው የመሰለኝ። አረ ቦታው ራሱ እንትኑ አዳራሹ ራሱ የቤተ ክርስቲያን ነው አለኝ ማለት ነው። ከዛ በቃ አንድ ሰዓት ያህል ምናምን ትንሽ ተጨቃጨቅ ምናምን፣ እንዴት እንደዚህ ታደርጋለህ ማለት እንዴት ቤተ ክርስቲያን እንትን ውስጥ እንደዛ ይደረጋል ምናምን በጣም እንትን አደረግን። ከዛ no ይሄ በቃ ለምንም አገልግሎት የሚሆኑ ሲጀመር ቤተክርስቲያን አይደለም እኮ ይሄ፣ ቤተክርስቲያኑ ሌላ ቦታ ነው ያለው፣ ይሄ የእሱ ይዞታ አዳራሽ ነው አለኝ። At least እሺ ይሻላል። ግን በቃ ቢያንስ እንዴ ስዕል እዚህ ተሰቅሎ እውነት ለመናገር አሁን ዝም ብል ዝም ልትል ነበር። አሁን ስዕል እንደዚህ ተሰቅሎ እና ኮንሰርት ምናምን እንትን ሊባል ነው አልኩት ማለት ነው። በቃ እዛ እንትን ስለተባለ በቃ ስለተለመደ ምንም እሱም ያን ያህል እንትን አላደረገውም። እና ከዛ በሉ እሺ ስዕሉን ደግሞ መዓት ነው እንትኑ ከስዕሉ ወርዶ ምናምን ከዛ even እንትን እያደረግን አውርደው ከውስጥ እነዚህ መልበሻ ክፍሎች ምናምን plus እንደ kitchen ምናምን አይነት ነገሮች አሉ። ወደ ውስጥ ብዙ አይነት እንትን አለው ለተለያየ አይነት ያው አገልግሎት ስለሚከራይ እዛ ውስጥ ከቶት እንደገና ሌላ ተጨቃጭቀ ምናምን አውጡና እዛው ከፈለጋችሁ መኪና ውስጥ አርጉት። በጭራሽ በቃ እዚህ አዳራሽ ውስጥ ስዕል ምናምን እንደዚህ መንፈሳዊ ስዕል መኖር የለበትም እንደዛ ከሆነ ምናምን ብለን ነው እንትን ያደረግነው። እና በኋላ ላይ ግን ብዙ ሰማሁ በቃ ብታይ ማለት ብዙ በተለይ በአዳራሽ ደረጃ የሚሰራ ከሆነ በብዛት የተለመደው እንደዚህ አሁን የቲያትር ቤት አይነት የሚመስሉ አዳራሾች አሉ። ከዛ ውጪ እንደዚህ አይነት የቤተ ክርስቲያን ይዞታዎች ምናምን ሁለት ቦታ ስዊዘርላንድ ውስጥ ራሱ ሁለት ቦታ እንደዛ ሰርቻለሁ። እኔ እንኳን ማለት ከዛ በኋላ ልክ የሚገርመው ደግሞ ቀጥሎ የምሰራበትን ቦታ እንደዛ ነበር ቦታውና ምንም በቃ ምንም ማድረግ
አልተቆጠብክም፣ አልተገደብክም። ግን በነፃነት የመዝፈን ነገር
አይ በጣም ይረብሻል። እውነት ለመናገር እንደውም እንዳልኩ ይዞታ ነው በቃ ማለት ለቢዝነስ ብለው ሰርተው ለማከራየት ነው የሚሰሩት። በቃ እዚህ ምናምን ብሎ በጣም ብዙ እንትን ካሉኝ በኋላ at least ራሱ እዛው እንትን እንደማይባልና የተለያየ አይነት ማለት ለፈለገው አይነት activity የሚያከራዩት አይነት ለቢዝነስ የሚጠቀሙበት አዳራሽ እንደሆነ ሲነግሩኝ እንደውም የሆነ ተረጋጋሁ እንጂ አልኩ እኮ ጭራሽ እኮ እዛው ሃይማኖታዊ ስርዓት የሚካሄድበትን ራሱ እንትኑን እየቀያየሩ ሁላ ይጠቀማሉ እኮ። ያንን ሁላ ሰምቻለሁ። የሚገርም እንግዲህ አስበው፣ ይሄ እንደውም የተሻለው ነው እኮ አሁን ከነገርከው አንጻር።
አይደለ? በጣም ቀና ነገር ነው። ግን ምናልባት ስሙ መጥራት አዎ፣ ስሙን መጥራት አስፈላጊ ካልሆነ እንጂ አንድ ማሲንቆ ተጫዋች በጣም በጣም የማከብረው የምወደው ሰው ነው።
ይከብዳል በጣም።
እሱ የእስልምና ሃይማኖት ተከታይ ነው። በጣም በጣም አክባሪው ነኝ እና እሱ አንድ ጊዜ ሄድን አለ ከአንዲት ድምፃዊት ጋር እና ወደ የምንዘፍንበት ቦታ እየሄድን ነው እና እዛ የፕሮግራሙን ያዘጋጀው ሰው ይዞን ገባ አለ ቤተክርስቲያን፣ የካቶሊክ ቤተክርስቲያን እንደሆነ ያስታውቃል። ከዛ እኔ ሙስሊም መሆኔን አላወቀም ይሆን ችግር የለም ብገባ እየገባው ተሳልመን ልናልፍ ነው ይመስለኛል። ሳይ መዓት ሰው አለ። እዚህ ነው የምትዘፍኑት ቤተክርስቲያን። እሱ ደግሞ በትክክል የቤተክርስቲያን አገልግሎት መስጠቱን አቋርጧል።
ቢሆንም ግን የሆነ ጊዜ እግዚአብሔር ይመለክበት የነበረ፣ ፈጣሪ ይመለክበት የነበረ ነው። ከበደኝ አለ፣ ከበደኝ አለ። እኔ ሙስሊም ሆኔ ምናምን አይደለም፣ ማለት እዛ ጋር መስጊድ ውስጥ ላደርገው እንደማልችል ሁሉ እዚህ መዝፈን በጣም ከበደኝ አለ። አብራኝ ያለችው ድምፃዊትም አንገቴን በካራ አለችኝ አለ። ከዛ ሰው መጥቷል እኮ ታዲያ ምናምን ተባለ። ያልተዘጋጀንበትን ዘለሰኛ አጥንተን እኔ አጅቢያት ዘፍነን ወጣን አለ። ከዛ ሌላ ጊዜ አገኘኋት አለ ቆይቼ። እና ያው ከዛ በኋላ እኔም የተለያየ ሀገር ተመላልሻለሁ። እሷ እንዴት ነው የውጭ ጉዞ ምናምን? አዎ እየሰራሁ ነው። ገጠመሻ ነገር? ከዛ በኋላ ብዙ ጊዜ ጦሜ ልኑር በቃ ዘፈንኩ እኮ አለችኝ አለ። እና እንደሱ ይገጥማል።
አዎ እንዴ፣ አሁን ለኢትዮጵያዊ ይከብዳል በጣም፣ ምክንያቱም እዚህ የትኛውም የእምነት ቦታ የተከበረ ነው። ሁሉም የካቶሊኩም፣ የሙስሊሙም፣ የኦርቶዶክሱም፣ የፕሮቴስታንት ሁሉም ቦታ የየትኛውም አይነት የእምነት ተከታይ ሆነ የትኛውም ቦታ ይከብዳል። የእምነት ቦታ ሲባል በራሱ የግድ የእምነቱ ተከታይ መሆን አይጠበቅብህም። አየህ እሱ ነው አንደኛው አሁን በጣም ትልቁ እንትናችን ቅድም ስናነሳ የነበረው ለእምነትና ለእምነት ቦታ ያለን ነገር ትልቅ ነገር ሆኖ እንዴት በዚህ ደረጃ እንከፋፈላለን የሚለውን ነገር ያነሳ ነው። ለዛ ነው። እና በጣም ትልቅ ፍርሃት፣ በጣም ትልቅ አክብሮት ያለበት ሀገር ነው ያለ ነው። እዚህ በጣም ይከብዳል። ሁሉም የራሳቸውን ቤተ እምነት በአግባቡ በስነ ስርዓት ነው የሚጠብቁት። እንደዚህ አይነት ነገር አታይም እዚህ በጭራሽ። ለምሳሌ እዚህ የካቶሊክ ቤተክርስቲያን ለየትኛውም ነገር እንትን ሲያደርጉ አታይም፣ አይሆንም። በቃ ይሄ ከስርዓት ጋር፣ ከስነ ምግባር ጋር፣ ካካሄድ ጋር ነው። እዛ እንደዚህ አይነት ነገር በጣም ነው የሚያስደነግጠው። እነሱ በጣም even አበሻ ሆኖ እዛው የሚኖሩ ሰዎች ስለሚያውቁት ስለለመዱት normal ሆኖባቸው ነው። እንትን እንዴ አንተ normal ሆኖብህ ነው ማለት ምን ሆነህ ነው አንተ ራሱ እየተቆጣህ አይደለም የምትላቸው። ገብቶሃል? እነሱ normal ሆኖ አንተን ሲሰሙ እየተናደድክ አይደለም ይቅርታ ምናምን ነው የምትላቸው ሰዎቹም፣ ገብቶሃል? ስለለመዱት ስለሚያውቁት ነው። ነጮቹ ጋር አሁን በብዛት እንደዚህ አይነት ነገር አለና ከእንደዚህ አይነት ይህንን አይተን ስለሆነ ወደዛ የምንሄደው እሱ በጣም ያሳቅቃል። እሱ ነገር እስክትለምደው ድረስ በእርግጥ የሚለመድ አይነት ነገር አይደለም፣ አይለመድም ማለት ድፍረት አይለመድም።
በጣም ከባድ። ግጥሞች በነገራችን ላይ የዳዊት አይታችሁት ይሆናል የተለያዩ ቲክቶክ ላይም እንደዚህ ከዘፈን ግጥሞች ባሻገር እንደዚሁ የሚነበቡ የግጥሞች አሉትና ትጋብዘናለህ ብዬ አስባለሁ።
አዎ ጋብዛቸዋለሁ ትንሽ።
ስለዚህ ትዘጋጅና ትጋብዘናለህ። ጠብቁት። ግጥምና ዜማ ላይ ብዙ ጊዜ ዳዊት ሲባል በቃ ዴቭ፣ አሁን ደግሞ በአዲስ ስም ኦራዳይት ሲባል ድምፃዊው ነው የሚባለው። አንዳንድ ጊዜ አንዱ ይገዝፍና ሌላውን ይሸፍናል እንጂ ለሌሎች ሰዎች ሁላ ግጥምና ዜማ ሰጥተሃል። ዳዊት የዜማ ደራሲ ነው፣ የግጥም ደራሲ ነው እና ድምፃዊ ነው። የድምፃዊነት ያኛውን የሸፈነ ይመስለኛል። እሱ እንድንጫወት ነው። ለነማ ሰጠህ? ምን ያህል ግጥምና ዜማዎች ከዚህ ከካንተ ስራ ውጭ ሌሎች ሰጥተሃል?
Yeah፣ አዎ ልክ ነው። ማለት በሆኑ በሆኑ አጋጣሚዎች ያው ምናልባት እኔ ዘፈኖች ላይ ምናምን ያዩ ሰዎች ምናምን እንደዚህ የሚያውቁ አሉ። ግጥምና ዜማ እኔ እንደምሰራ ለሌሎች የሰራኋቸውን ልክ ነው ብዙ ሰው እንትን አይልም። በእርግጥ በአቅም ያን ያህል ብዙ እንትን የሚል አይደለም። ምክንያቱም አብዛኛው በተለይ አሁን ትልልቆቹ የሚባሉት አልበም ላይ ያሉ ስለሆነ አልወጡም ገና፣ already ገና የሚወጡ ናቸው በብዛት። እንግዲህ የዛሬ 5 ዓመት ምናምን ጀምሮ የሰራናቸው እንደዚህ እንትን እያደረግናቸው ያሉ ነገሮች አሉና ግን ገና ያው አልበም ሲሆን ታውቀዋለህ በጣም ረዥም ጊዜ የሚፈጅ ነገር ነው። ትንሽ hassle አለው ምናምን እንጂ ብዙአየሁ ደምሴ ጋር ሰርተናል ለአልበሙ። ሀመልማል አባተ ጋር ሰርተናል። ነፍሱን ይማረው ያው already ሳንሰራው ያው እሱም እንግዲህ ሞት ቀደመው እንጂ ማዲንጎ አፈወርቅ ጋር እንደዚህ ሞክረናል። ከዛ ባለፈው እንደዚሁ ሂደት ላይ ያሉ አሉ። ከኤፍሬም ታምሩ ጋር ምናልባት ካልረሳው እንደዚህ አሉ እና ሸዋንዳኝ already እሱም አልበሙ ላይ እንደዚህ አሉ። ያው አልበም ላይ ያሉ ነገሮች ስለሆኑ አሁን ገና እንግዲህ ወይ እነሱ ሲወጡ በደንብ በእነሱ መንገድ እንትን ያደርጋል ብዬ አስባለሁ። በብዛት የነሱ ነው፣ እነሱ ጋር ነው የሰራሁት።
በሙሉቀን የሙሉቀን መለሰን ዘፈኖች ዘፍን እንደነበር አስታውሳለሁ። አሜሪካ ሄድክ እንዴ?
አልሄድኩም።
አልሄድክም። ስለዚህ አላገኘሁም።
አላገኘሁትም። አዎ።
አላገኘሁም። ማግኘት የምትፈልገው ሰው ነው?
አዎ፣ በተለይ እስከሆነ ጊዜ ድረስ በጣም እፈልግ ነበረ። በፊት መቼ ነው፣ እስከ ዛሬ 4 አመት ምናምን በተለይ ማለት ከዛ በፊት በነበሩ ጊዜያቶች በተለይ በጣም እፈልግ ነበር። እና አንዱ በቃ እዛ እንዲሄድ በቃ ማለት መሄድ ከሚያጓጓኝ ነገር አንደኛው የነበረው እሱን ማግኘት ነበር። ግን አልተገናኘንም። እኔም አልሄድኩም። አዎ።
አይዶል I think ስትወዳደር የነበረው በደንብ በሙሉቀን ዘፈን ነው። ሌላ የነማንን ታንጎራጉር ነበር መጀመሪያ አካባቢ?
መጀመሪያ እኔ መጀመሪያ የሚባል የለም እኮ እኔ መጀመሪያው ራሱ አይዶል ነው። ራሱ ኢትዮጵያን አይዶል ነው መጀመሪያው ራሱ። ምናልባት ረስተው ከሆነ አላውቅም። በነገራችን ላይ ነበርክበት እኮ።
ነበርኩ። አዎ፣ መግቢያ ላይ ጫፍ ጫፍ አልኩኝ። አዎ።
አይዶል ላይ በነገራችን ላይ በደንብ የረዥም ጊዜ ትውውቅ ያለን ሰዎች ነን።
ቀላል ትውውቅ
ቀላል ሰዎች እንዳይመስላችሁ። አዎ። የዛን ጊዜ እንደውም በጣም ትስቅብኝ ነበር እኮ፣ እየነገርኩ ነበር ሁላ ምናምን። እና ስጀምር ራሱ ሙዚቃ ምናምን ስጀምር በአይዶል ነው የጀመርኩት። ከዛ በፊት ምንም እንደዚህ ዝግባ የሚባል አይነት እንትን አልነበረኝም። ስገባም ሰዎች አደፋፍረውኝ ነው የገባሁት። እንደዚህ አይዶል ልሞክር እንደዚህ ነው ምናምን ብዬ አስቤበትም አልነበረም። Literally ያው በቲቪ ለመታየት ነው መጀመሪያ የተወዳደርኩት፣ ሌላ ነገር የለውም። አዎ።
እንጂ ዘፋኝ ለመሆን ምናምን አይደለም። በቲቪ
በጭራሽ አይደለም። ኧረ እንደዛ አይነት ሀሳብ አልነበረኝም። ሌላ ቦታ ማለት ሌሎች ልጆች ነበሩ ከኔ ጋር ትምህርት ቤት የማውቃቸው ምናምን፣ በሆነ በሆነ አጋጣሚ በተለይ አንድ ሁለቱ ቲቪ ውስጥ ቲቪ ላይ መታየት እድል ነበራቸው ምናምን። እና ያው በጣም እንትን still በጣም ትልቅ ነገር ነው። ያው እዛ አካባቢ ለሌለ ሰው በቴሌቪዥን መታየት still እንትን ነው፣ ሚዲያ ላይ መውጣት ምናምን አይደል? እና ያን ጊዜ ደግሞ አስበው በጣም ጭራሽ ከአንተ ጋር አብሮ የሚማሩ ሰዎች ምናምን ታይተዋል በቲቪ አንድ ሁለቴ ምናምን። እና ልክ የሆነ ሰዓት ላይ ይሄ እንትን ሲመጣ ማለት በቲቪ በታዩ ምናምን ብዬ እያሰብኩ አልነበረም። ግን ቋንቋ ትምህርት ቤት እማር ነበረ፣ ተምሬያለሁ አንድ 2 አመት ከ6 ወር ምናምን። እና እዛ ውስጥ ይሄ get together ምናምን አለ፣ የሆነ ሰዓት ላይ coffee ceremony ምናምን ይዘጋጅና ግጥም ታቀርባለህ ወይ እንደዚህ ዘፍናለህ ምናምን። እና ዝም የመጣልኝ ምናምን እዘፍናለሁ እዛ ምናምን ማለት ነው። እና የሆነ የሆነ ሰው ዝም ብለህ የሆነ ደህና ነገር ከመሰለ ለምን አይዶል አትሞክር ምናምን ነገር ነው የምትለው። የአይዶል በጣም የሚታይበት ጊዜ ስለነበር ማለት ነው። ከእንደዛ አይነት ነገር ውጪ ብዙም እንትን አልነበረም። እሱንም ያን ያህል በአግባቡ እንደው ዘፈኖቹን አውቄ ምናምን አይደለም፣ እንዲሁ ነው fun ለማድረግ ምናምን ነው። በኋላ ላይ ይሄ በየክልሉ እንዞራለን ምናምን የሚል ቲቪ ላይ ሳይ ነው ያሰብኩት። እና ከጓደኛዬ ጋር ተማከርንበት። እንደዚህ እንደዚህ ሊመጡ ነው ምናምን፣ በቃ ሰው አስመዝግቡኝ እላለሁ። አሁን እመዘገባለሁ። በቃ አንዴ በቲቪ ማለት በቃ እወዳደራለሁ፣ ሄጄ እወድቃለሁ። ስለዚህ አንዴ ግን በቲቪ ይታያለሁ ነው ነገርየው። ሀሳቡ እሱ ነው የነበረው። እና በቃ እንዴ በቃ እንትን እላለሁ፣ አንዴ በቲቪ ይታያል። በቃ እነ እንትና ራሱ በአንዴ አይደል የታዩት፣ በቃ አንዴ ይታያሉ። So በዚህ እሳቤ ነው የገባሁት። እና እንደውም እሱማ እንትን አለ፣ እንዴ ምን ወደቅም አለፍክም አንዴ መታየት እንትን አይልም ምናምን፣ ሁለተኛ ዙር እንኳን እኔ እንጃ የሚያሳልፍ እንትን የምትል አይመስለኝም ምናምን ነገር አለ። ኧረ ከየት መጥቶ ነው የማልፈው ሁለተኛ፣ ወደ ሁለተኛው ተወው በቃ ይሄን ከታዩ በቃ በቂ ነው።
ዋናው
በዛ በቃ በዛ ነው እንትን ያደረግነው። እና ዘፈን ራሱ እንዴት መሰለህ፣ የሆነ ትምህርት ቤት አስፋልት ዳር ነው የኛ ቤት። እና ከአስፋልቱ ወደታች እንዲህ ቀጥ ብሎ ወርደህ ነው high school ትምህርት ቤት ያለው። እና እንዲህ ስትታጠፍ ገና ይሄ መታጠፊያው ጋር እንትን ሙዚቃ ፋና ይባል ነበረ፣ አስታውሰዋለሁ ስሙን ራሱ። እንትን ነው፣ ኤሌክትሮኒክስ መሸጫ ነው። እና ሙዚቃ በጣም ድምፁን ከፍ አድርጎ ምናምን በ speaker ሙዚቃ ይለቃል። እና ሙሉቀን ብዙ አየሁ የዘፈናቸው ምናምን እንትን ያደርጋልና በጣም ደስ ስለሚለኝ ማን እንደሆነ ባላቅም ከትምህርት ቤት ስመለስ አንዳንዴ በጣም ዘፈኑ ናፍቆኝ ሆን ብዬ በዛ በኩል አልፋለሁ። እና በነገራችን ላይ በቤታችን በኩል አይደለም ነገርየው፣ በሌላ ቦታ ነው። እኔ በአጭር መንገድ መሄድ እችላለሁ። እሱን የሆነ ነገር ለመስማት ስል በዛ በኩል አልፍ ነበር ምናምን እና ደስ ስለሚለኝ ማለት ነው። ማን እንደሆነ ዘፋኙ አላውቅም፣ የማን እንደሆነም አላውቅም። ከዛ በኋላ ላይ ልክ ይሄ እንደዚህ በቃ ስመዘገብ መቀሌ የነበሩ ልጆች፣ ሙዚቃ ላይ የነበሩ ልጆች ናቸው ያስመዘገቡ። እኔ already ውቅሮ ስለሆንኩ ማለት እየተማርኩ ስለሆነ ከዛ እንትን ይሄ MP3 ምናምን ይሞላ የለ በስልክ ምናምን ዘፈን ይጫናል ነበር ያኔ።
ብዙ።
የዛን ሰዓት ልክ ልወዳደር ስል ሄጄ የኔ ቆንጆ የሚለውን ዘፈን ስጡኝ አልኳቸው። ስንት የኔ ቆንጆ፣ ስንት የኔ ቆንጆ አለ ምናምን አለ። ከዛ የኔ ቆንጆ እንትን እንዲህ ሰውዬ የኔ ቆንጆ ማአት የኔ ቆንጆ ነው ያለው፣ ስንት እንዳለ ዘፈኙ እንዳለ ቆንጆ አይደል የሚዘፍነው ምናምን ነገር ቀለደብኝ ልጁ ማለት ነው። ከዛ አዘፍኑኝ ምን የሚለውን አዘፈን ምናምን ነገር ብሎ ያዘፍኑኝ፣ ይሄ እኮ እንትና ነው ሙሉቀን ነው ዘፋኙ፣ ግን ብዙ አየሁ የዘፈነው ነው አንተ እንትን ያልከው ምናምን ብሎ በሲዲ ሰጠኝ። ከዛ ሲዲ ሌላ ዘፈን ምናምን የሙሉቀን ብዙ ለካ ነበር እኛ ቤት፣ ማን እንደሆነ ነው ሙሉቀን የማላውቀው። የሙሉቀን ነበር፣ የብዙአየሁ አይደለም። የሙሉቀን ነበር እና እሰማዋለሁ እኮ ይከፈታል። እቺ እንትኗ አለች አይደል ዲቪዲ፣ እሷ ላይ ሙዚቃ ይከፈታል ምናምን ማይወታ ማለት ነው። እዛ ይከፈታል ሙዚቃ ምናምን እሰማዋለሁ፣ ደስ ይለኛል ምናምን፣ ግን ማን እንደሆነ አላውቅም። ያን ያህል ደግሞ ብዙ interested ም ስላልነበርኩ ብዙ ማጣራቱ ምናምን እንትን አልነበረም ለእኔ ብዙ ጉዳይ አልነበረም። ከዛ እንደዚህ ልወዳደር ነው ምናምን ብዬ ለእናቴ ሁላ ነግሬያት ትዝ ይለኛል። ለካ እንደዚህ የሆነ እነግራት ነበረ የሆነ ደስ የሚል እንትን ዘፈን የት ቆይተህ ነው ምናምን ትለኛለች። ከትምህርት ቤት ስመለስ ምን ነው ቆይ ምናምን ስትለኝ በዛ በሙዚቃ ቤቱ በኩል መጥቼ ነው የሆነ ዘፈን አለኝ ቆንጆ ምናምን የሚል እሱን ልሰማ ሂጄ በዛ መጥቼ ነው እላታለሁ ሌላ ጊዜ። ከዛ በኋላ ላይ ልክ እሱ ሲነግረኝ ሂጄ እንዴ ለካ እንትን ሰውዬው አወቅኩት እኮ ስሙን ማን እንደሆነ ምናምን አልኩት። ማን ነው ምናምን አለች። ሙሉ እንትና ሙሉቀን የሚባል ነው ዘፋኙ። ከዛ ብዙ አየሁ አሁን ሙሉቀን እዚህ በየቀኑ ትሰማው የለ እንዴ እዚህ አለ አይደል እንዴ እኛ ቤት ምናምን አለች። በእውነት ምናምን ከዛ አዎ ቆይ ክፈተው እንትን ሲመጣ እነግርሃለሁ ምናምን። ከዛ በቁጥር ያው የትኛው እንደሆነ እንትን ስለማላውቀው ሲመጣ ይሄ እኮ ነው ምናምን ስትለኝ በጣም ደግሞ በቃ ተመስጬ የምሰማው አይገርም። እና እሷ ደግሞ በደንብ ታውቀዋለች። አስመራ ረዥም ጊዜ ስለኖረች ኮንሰርቱን ላይ የታደመች ሰው ነች እሷ ሙሉቀን የነዋይ ጋሽ ሙሉቀን ምናምን እነ ጋሽ ጥላሁን ምናምን ኮንሰርት ምናምን ሁላ ትታደም ነበር። አስመራ ነበረች እሷ። በደንብ ታውቃቸው ማለት በእንትንም ታውቃቸዋለች ልል ፈልጌ ነው። ኢብን ሁለተኛ ዙር የተወዳደርኩበትን እንትን አይኔ የሚወዳጅሽ የሚለውን ዘፈን ግጥሙን እሷ ነግራኝ ነው የጻፍኩት። የዘፈንኩትም እሷ በነገረችኝ ነው፣ እየሰማሁ ጽፌው ምናምን አይደለም። እና በዛ መንገድ ነው የገባሁት። በቃ ያን አስተያየት ሲሰጡኝ በጣም ነው የገረመኝ ምናምን። እንደዛ ራሴን በዛ መንገድ አልጠበቅኩም። ከዛ ምን ሆኖ ነው በቁም ነገር አስተያየት የሚሰጡኝ እነዚህ ምናምን ሆኖ እንደዚህ ነበር የማስበው። እንዴ ምን አስበው ነው ማለት ማለፌ አንድ ነገር ሆኖ በዚህ መንገድ ከዛ አሰብኩት አሰብኩትን አይ በቃ ዝም ብሎ ሊያበረታቱኝ ነው በቃ አንደኛ ዙር ስለሆነ እንግዲህ ቲቪ ላይ እናያለን እኮ የአንደኛ ዙር ተብሎ አዎ አዲስ አበባ ራሱ የሚወዳደሩ ልጆች የሚገራርሙ ልጆች ናቸው ምናምን እና በጭራሽ ነው ራሴን ላስብ የማልችለው ከነሱ ጋር።
ሰርጸ
እና ለእኔ እንደዛ ሲሉኝ እንዴ ምን ሆነው እነዚህ ሰዎች በቃ አይ ዝም ብሎ በቃ ሰው ወይ እንትን የመሰለኝ በቃ ብዙ አሰብኩበት ቁጥር ጎድሎባቸው ምናምን በቃ የተወሰነ ሰው በደንብ ማሳለፍ ፈልገው ምናምን ነው እንጂ እንዴት እንደዚህ አይነት አስተያየት እንዴ ጭራሽ እንትንህ ምናምን ቃና ምናምን የምን ቃና የሚያወሩት እነዚህ ሰዎች እንደዛ ነበር የማስበው። ከዛ ጓደኛዬን ሄጄ እንዴ አንተ አለፍኩ እኮ ተውጦላል ይሄ ነገር ምናምን አልኩት። ከዛ አንተ ራሱ ጥሩ ነበርክ እኮ አይገርምም እንደዚህ እንትን አላልኩም ምናምን አለ። ኧረ ዞር በል በእናትህ የምን ጥሩ የምታወራው? እኔ ራሱ ደንግጬ ደግሞ እየተንቀጠቀጥኩ ነው የዘፈንኩት።
ድጋሚ ልታይ እንዴ በቴሌቪዥን?
እንዴ አዎ ደንግጬ ከዛ
አንዴ ነው መታየት የፈለገው።
በቃ እሱ ራሱ እንትን አለው ምናምን ማለት ይሄ ኧረ በጣም በቃ እኔ ራሱ በጣም ነው excited የሆንኩት ምናምን ነገር አለኝ። አይቶ በቃ ያው ዞሮ ዞሮ ድጋሚ ልታይ ነው፣ በዚህ ሁለቴ መታየቴን አረጋግጫለሁ። ለማንኛውም ግን ተወው ይሄ ነገሩ እዛው አዲስ አበባ ሊያስለፉን እኮ ነው ምናምን ምናምን ብዬ ነው እንትን ያልኩት። እንደው ኧረ በቃ ተለማመድ፣ እንደዚህ እንትን ካሉማ ተለማመድ እንዴ ከባለሙያ ጋር እንትን ብትል ምናምን እኮ በጣም በቃ ጥሩ ተስፋ እንዳለህ ምናምን። ጭራሽ ሰርጸ እንግዲህ ሰርጸ ኃይለኛ እንደሆነ የሚታወቀው ምናምን በጣም ደስ የሚል ኢትዮጵያዊ ድምጽ ምናምን ነው የሚለው። አሁን ዩቲዩብ ላይ ምናምን ያገኙታል ሰዎች፣ የአንደኛው አንደኛ ዙር አለ እና አስበዋል ደስ የሚል ኢትዮጵያዊ አዘዛም ምናምን ብሎ የምን አዘዛም ነው የሚያወራው የሰውዬው የምትለው። ከዛ እሱ ያስደነግጣል በጣም፣ ዝም ብሎ ሊያበረታታኝ መሰለኝ። እና ሌላው ቦታም ብየዋለሁ ይሄን ነገር፣ ወንድሜ አይወድም ነበር ሙዚቃ ውስጥ እንደሆነ ምናምን እና መጥቶ የሆነ ሰዓት ላይ ደግሞልኛል ይሄንን፣ እንዴ ተወዳደርክ አሉ ምናምን ነገር አለኝ። አዎ ምናምን አልኩት። ዝም ብለህ በቃ ትምህርት ጎበዝ ነህ፣ ትምህርትህን እንትን ብትል ይሻልሃል። ይሄ እነሱ ራሱ በነገራችን ላይ አትችልም እንደዚህ ይችላሉ ምናምን ብለህ እንዳታስብ፣ እነሱ ራሱ ህፃን ስለሆንክ ነው ትችላለህ ምናምን ያሉ እንጂ ምንም የምታውቀው ነገር ከዘፈኑ ውስጥ ግጥሙን ነው የምታውቀው አንተ፣ ሌላ ምንም የምታውቀው ነገር የለም ምናምን አለ። ምንም አላልኩም፣ ምክንያቱም እኔ ራሱ እንደዛ ነው የማስበው። ስለዚህ ምንም አላልኩትም ምናምን። ሁለተኛ ዙር መጥቼ ሁለተኛ ዙር ላይ ነው በጣም more እንደውም እንትን ያልኩት፣ ማለት እንዳስብበትም የሆንኩት ከሁለተኛ ዙር በኋላ ነው። ሁለተኛ ዙር እዚህ ስመጣ እንዳልኩ አይኔ መውደድሽን ምናምን እሱን አጥንቼ ነው የመጣሁት። በእርግጥ ቀድሜ ተዘጋጅቻለሁ። ያው አንደኛ አዲስ አበባ መጥተን ነው የምንወዳደረው፣ አልፍ ያለው ምናምን plus በቃ already ውድድር ውስጥ እንዳለው ስላወቅኩ ያው ተዘጋጅቻለሁ፣ ቀድሜ ሰምቼዋለሁ ዘፈኑ ምናምን። ያኛው የሳምንት ልዩነት ምናምን ነው። ዘፈኑን ባወቅኩት ማለት already ባጠናሁት በሳምንቱ ምናምን ያው ጆሮዬ ውስጥ ረዥም ጊዜ ዝም ብሎ ቢቆይም እሱም ያው እዛ ሙዚቃ ቤት እየሄድኩ እየሰማሁ ማለት ነው። እንደዛ ነው። ይሄኛው ግን almost ለወራት ያህል ከኔ ጋር ቆይቷል ምናምን። እዚህም ደገሙት ማለት ነው አስተያየቱ። ጭራሽ እንደውም ከመቀሌ ጀምሮ በጣም በቃ እያሻሻልክ ምናምን ሲሉ እነዚህ ሰዎች ጤና የላቸውም በቃ በእርግጠኝነት አልኩ ማለት ነው። ማለት ምንድን ነው ያሻሻልኩት? ምንም ያደረኩት ነገር የለም ከመስማት ውጭ።
አልተለማመድክም? ምንም ምንም?
ማለት ምን መለማመድ እንዳለብኝ በምን አውቄ? ማለት ምን ልለማመድ? አሁን ለምሳሌ vocal አሁን ስራ ብትለኝ እንዴት ነው vocal የምሰራው? ሁለተኛ ትምህርት አለ ምናምን plus interested አይደለሁም ያን ያህል። በቃ ዘፈኑን ግን ረዥም ጊዜ ሰምቼዋለሁ። ደስ የሚለው ነገር እሱ ነው። ጭራሽ ምናልባት አንተ ካስታወስካት እጸገነት፣ እርግጠኛ ነኝ ስሟን አልተሳሳትኩም። እጸገነት የምትባል ሴት ነበረች። የዛን ሰዓት የክብር እንግዳ ነበረች። እና የዛን ጊዜ የመጣችው የሆነ ፊልም produce አድርጋ ምናምን ነገር መሰለኝ፣ የፊልም ላይ ያለች ሰው ነች። ከዛ በኋላ አጋጥማኝ አይቻት አላውቅም። ከአሜሪካን የመጣችው የዛን ሰዓት፣ ምናልባት እንግዲህ ካስታወስካት ማለት ነው። እና ጭራሽ እንትን ይሄ አሁን የክብር እንግዳ ምናምን ይጠየቃሉ፣ interview ይደረጋሉ እዛ ቀረጻ መሀል ላይ። በጣም ጥሩ ነው፣ በቃ ጎበዞች ናቸው። በተለይ ዳዊት አለማየሁ የሚባለው ልጅ በጣም impress አድርጎኛል አላለችም? በቃ ሰዎቹ ጤነኛ አይደሉም፣ ፍጹም በቃ ልክ አይደሉም ሰዎቹ ምናምን አልኩ ማለት ነው። እና አጠገቤ ላለው እንዴ አያለሁ፣ ሌሎች ይወዳደራሉ ከኛ ጋር ደግሞ ተቀላቅለን፣ የኛ የአዳማ የናዝሬት ተወዳዳሪዎች ነበሩ። ሌላ ደግሞ ከሆነ ቦታ ከሶስት አካባቢ የመጡ ሰዎች አንድ ላይ ነበር የምንወዳደረው። እነሱን እያየሁ እኔ የለውም በቃ እኔን ረስቼዋለሁ። የኔን በጣም ነው እየተደነቅኩ ያለሁት እኔ በሌሎቹ ማለት ነው። እና እንደዛ ስትል አይ በቃ እነዚህ ሰዎች በቃ ልክ አይደሉም፣ ምን ሆኖ ነው ዘፋኝ አያውቁም እንዴ ምናምን ነው የምለው አጠገቤ ላለው ልጅ አብሮኝ ለሄደው ማለት ነው። እና ከዛ እሷ እንደዛ አለች ማለት እንትን አደረኩ በጣም። እነሱ ዳኞቹም የሰጡኝ አስተያየት በጣም የሚገርም ነበረ። ከያሬድ ትምህርት ቤት ላይ አሁን ስሙን ዘንግቼዋለሁ። ትልቅ ሰው ናቸው በእርግጥ የመጡ ነበሩ፣ የክብር ዳኛ ነበሩ። እሳቸው ራሱ ዘፈኑን ላስደግመውኛል፣ ሌላ ዘፈን ዝም ብለህ ዝፈን ምናምን ብለው ምናምን በጣም ጥሩ አስተያየት ነበር የሰጡኝ እና በጣም ነው የደነገጥኩት። ከዛ እንደውም በደንብ ይሄ ወደ ራሴ መዋሃድ የጀመርኩት አጠገቤ የነበሩ ልጆች ተወዳዳሪ ነበሩት። እንደ አንተ ምንድን ነው የምትቀልደው? ምን አይነት ሰው ነው በእናትህ? በቃ የወደቁ ልጆችም ነበሩና አንተ ታላግጣለህ እንዴ? በትክክል እኮ ምን አለ አንተ ማለት አንዳንዴ እንትን የሚባል ነገር አለ። አይ አይድል በቃ ለማይፈልገው ሰው እኮ ነው የሚመጣው ምናምን ነገር እንደዛ ነበር የሚሉ። እና እንዴ አንተ ምን ሆነህ ነው? ምን አለ እኛ ባገኘ ነው ይሄን ነገር ምናምን እንደዛ ሁላ ብለውኛል። እና እነሱ እንደውም ትንሽ ሲናደዱ ነው እንዴ በቃ ይሄ ነገር የእውነት የምር ነው እንዴ ምናምን ማለት የጀመርኩት። በቃ ልክ ናቸው እኮ፣ ጥሩ ነው ያለው፣ በስነ ስርዓት ልማት የማትይዘው ከሆነ ተወው በቃ ዝም ብለህ አትወዳደር እንትን አትበል እንጂ እነሱ ጥሩ ነገር ስላዩ እኮ ነው የሚነግሩህ ያማል እንዴ ምናምን ነገር ምናምን አሉኝ ማለት ነው። ከዛ ነው እንዴ ይሄ ነገር የእውነት እኔ እንደዚህ አይነት ነገር ኖሮኝ ምናምን አልኩ። ምክንያቱም ለራሴ ሞክሬው አላውቅም። እኔ በፊት አሁን art ላይ ምናምን በምን እንትን ትል ነበር ካልከኝ ይሄ ግጥም ትምህርት ቤት ውስጥ ይሄ mini media ምናምን ረዥም ሰዓት በደንብ እስከ 11ኛ ክፍል ድረስ mini media ምናምን በደንብ ሁሉም ክፍል ላይ አለው mini media ምናምን ግጥም እጽፋለሁ። ይሄ ለወላጆች በዓል አንቺ ትምህርት ቤቴ የእውቀት መሰረት አሳድገሽኛል ኮትኩተሽ በትምህርት መቼም የማይቀር ነው። በነገራችን ላይ ሁሉም መዓት አንጓ ግጥም ጽፈህ እሱ አይቀርም የትምህርት ቤት ከሆነ። ከዛ ወላጆቼ እንደዚህ እንትን ሆናችሁ አመሰግናለሁ እንኳን ደስ አላችሁ ምናምን ነገር የማይቀር እንዲህ እንዲህ ነገር ነበረ እሱ። ከዛ እንደ ጋዜጠኛ ምናምን ዜና ምናምን ይሄ ትምህርት ቤት ውስጥ የሆነ የተፈጠረ ነገር እንደ ዜና ታቀርባለህ ምናምን እንደዚህ ስነ ጽሁፍ ላይ ምናምን እሱን እሱን እወድ ነበር እውነት ለመናገር። ከዛ የሆነ ሰዓት ላይ ደግሞ ትረካ ምናምን በተለይ ስምንተኛ ክፍል ትዝ ይለኛል የግል ትምህርት ቤት ነው የተማርኩት። ሰባተኛ ጥሩ እንትን ስለነበረኝ፣ ጥሩ ውጤት ስለነበረኝ መቀሌ ሲሄድ የግል ትምህርት ቤት እንደ scholarship አድርገው ነው የወሰዱኝ እና ኦክስፎርድ የሚባል ትምህርት ቤት ነው የተማርኩት። So በደንብ ይሄ material ኡ የተሟላ ነበር፣ ትልልቅ speaker ነበረ ምናምን በ mic በደንብ እንትን አደረገን። ከዛ ደግሞ የግል ትምህርት ቤት ስለሆነ ረዥም ሰዓት ቀኑ ሙሉ ነው የምትማረው እስከ 9 ሰዓት ተኩል። So ብዙ ሰዓት አለህ ለማቅረብ እንትን እና ትረካ እየጻፍኩ ምናምን ተከታታይ አቀርብ ነበር። በደንብ ተመስጦ ነበር የሚሰሙኝ። በዛ ሰዓት መቼም ደስ ብሏቸው ነው ሲሰሙኝ የነበረው። መምህራኖቹ ላይ ይሰሙኝ ነበር ምናምን እና ያ ያ ነገር ነበር። ከዛ ውጪ ምንም እኔ ዘፈን ከሚባል ነገር ጋር ራሴን አገናኝቼው አላውቅም። እና በዚህ መንገድ ነው አይዶል።
በጣም ደስ ይላል። ቆንጆ ቆይታ እያደረግን እንገኛለን። ተመልካቾቼ ተመልሰን እንመጣለን። ወዳችኋለሁ፣ አከብራችኋለሁ። ጠብቁ።